ስድስተኛ ምዕራፍ የመጀመሪያው ሳምንት አዲስ Talent Show እነሆ ተጀመረ።
ይህንን ምዕራፍ ለየት የሚያደርገው እንግዲህ እንደ ከዚህ ቀደሙ ተመልካች ብቻ አይደላችሁም። ሀሳብ አስተያየታችሁን በ8288 ልታጋሩን ትችላላችሁ። ምርጥ ነው የምትሉትን ስራ መጠቆም ትችላላችሁ።
ይህንን ድንቅ ውድድር የትውልድ ድምፅ የሆነው አዲስ ሚዲያ ኔትወርክ ኪነ ጥበብን ለመደገፍ ከሚተጋው ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር በጋራ በመቀናጀት ወደ እናንተ እናደርሳለን። እዚህ መድረክ ላይ በርካቶች ይነግሳሉ። እናንተም አብራችሁን ቆይታችሁ ትደመማላችሁ።
እንደተለመደው ውድ ቤተሰቦቻችን ከመድረክ ጀርባ ያለውን እኔ በርናባስ ሞላ እንዲሁም ደግሞ ምህረት ይልማ፣ መድረክ ላይ ያለውን ደግሞ ዮሐንስ አዳንና ምህረት ደምሴ ወደ እናንተ የሚያደርሱት ይሆናል።
ይህንን ዙር ለየት የሚያደርገው ከየዙሩ ከየክውን ጥበቡ አንዳንድ ሰው ብቻ ወደ ቀጣዩ ዙር ያልፋል። ማን ተሰናባች ይሆናል? ማንስ ወደ ቀጣዩ ዙር ያልፋል? አብራችሁን ቆይታችሁ ተከታተሉ። ሰላም ክቡራትና ክቡራን ተመልካቾቻችን፣ የምትወዱት ከሳምንት ሳምንት በጉጉት የምትጠብቁት አዲስ Talent Show ከዚህ ሰዓት ጀምሮ በምዕራፍ 6 ወደ እናንተ መድረሱን ይቀጥላል። አብራችሁን ስለምትሆኑ እጅግ እናመሰግናለን።
በምዕራፍ 5 የነበረንን ቆይታ እናንተም በቤታችሁ ሆናችሁ በዳኝነት ስትሳተፉ እንደነበረ አንጠራጠርም። ዛሬ እንግዲህ ስድስተኛውን ምዕራፍ የመጀመሪያውን ዙር ውድድር ነው ይዘን የተመለስነው። አሹ አለ፣ ልዩ አለች፣ ቴክ አለ፣ ማሂም አለች። ለዛሬ ጸዲ በአስቸኳይ ስራ ምክንያት ሀገር ውስጥ ስለሌለች በቀጣይ ምዕራፍ ትቀላቀለናለች።
እውነት ነው። ሰላምታ ባንዶችም የክብር ቦታቸው ላይ ተሰይመዋል። ሞቅ እያደረጉ እያስደመሙን አብረውን ቆይታ ያደርጋሉ። እንግዲህ በምዕራፍ 6 በሶስቱም ክውን ጥበባት ልዩ ልዩ ተወዳዳሪዎቻችን እዚህ መድረክ ላይ ይነግሳሉ። እኛም እንደነቃለን።
እንደ ወትሮው ሁሉ ወደ ውድድራችን ከማለፋችን በፊት ስለ ውድድሮቻችን የኋላ ታሪክ ጥቂት መረጃ እናቀብላችኋለን።
እንግዲህ በሶስቱም ክውን ጥበባት ልዩ ልዩ መረጃዎችን ወደ እናንተ እንደምናደርስ ይታወቃል። የመጀመሪያ ውድድራችን የሙዚቃ ውድድር እንደመሆኑ መጠን ወደ ኢትዮጵያ ባህላዊ ሙዚቃ ታሪክ ወደ ኋላ መለስ እንላለን። የኢትዮጵያ ባህላዊ ሙዚቃ ታሪክን ስናነሳ እንግዲህ ሀገራችን ኢትዮጵያ ጥንታዊ ስልጣኔ ካላቸው ቀደምት ሀገራት መካከል አንዷ እንደመሆኗ መጠንና በርካታ የሆኑ ብሔር ብሔረሰቦች እንዳሏት ይታወቃል። በነዛ ከ80 በላይ በሆኑ ብሔር ብሔረሰቦች መካከል እንግዲህ የተለያዩ የሆኑ ልዩ ልዩ የሆኑ ጭፈራዎች፣ ሙዚቃዎች፣ ሃይማኖታዊ ስነ ስርዓቶችን ደግሞ የሚያመልኩበትና የሚያከብሩበት የተለያዩ የሙዚቃ መሳሪያዎች እንዳሏቸው ይታወቃል። ይህንንም ደግሞ በልዩ ልዩ ቦታዎች ማለትም ደግሞ በአደን፣ በስራ ጊዜ፣ በስርዓት አምልኮ ጊዜ፣ ሀዘናቸውን በሚገልጹበት ጊዜ እንዲሁም ደግሞ በሰርግ ጊዜ እነዚህን የተለያዩ የሙዚቃ መሳሪያዎችን፣ ጭፈራዎችና ደግሞ ዝማሬዎችን ይጠቀሙ ነበር።
እውነት ነው። ከተለያዩ ምንጮች ያገኘናቸው መረጃዎች እንደሚያመላክቱት የኢትዮጵያ የባህል ሙዚቃ ፈጣሪዎች እንደሆኑ የሚነገርላቸው እረኞች፣ ገበሬዎች፣ ሴቶችና የእምነት አባቶች እንደሆኑ ይነገራል። እንግዲህ ገበሬዎች በእርሻ ወቅት ድካሙ እንዳይሰማቸው፣ እረኞችም ከብቶች በሚጠብቁበት ጊዜ ሰዓቱ ሳይታወቃቸው እንዲሄድ፣ ሴቶችም በቤት ውስጥ የሚያከናውኗቸውን ስራዎች ሳይደክማቸው እንዲያሳልፉ የሚያንጎራጉሩ ሲሆን የእምነት ሊቃውንት ደግሞ ለፈጣሪያቸው አምልኮና ውዳሴን በተለያዩ ዜማና ቅኔዎች እንደሚያቀርቡ ይነገራል።
እንደው ለመነሻ ያክል ሙዚቃን መነሻ አድርገን የተወሰኑ መረጃዎችን ወደ እናንተ አደረስን። በትወናውና እንዲሁም ደግሞ በሰርከሱ የተለያዩ መረጃዎችን ወደ እናንተ የምናደርስ ይሆናል። እንግዲህ በምዕራፍ 6 የተለያዩ ተወዳዳሪዎች አሉን። ከምዕራፍ 5 ያለፉት በምዕራፍ 6 ምን አይነት አስደናቂ ውድድርን ያደርጋሉ፣ ማን ወደ ቀጣዩ ዙር ያልፋል፣ ማንስ ተሰናባች ይሆናል የሚለው እንግዲህ በሁላችን ዘንድ ተጠባቂ ነው። በዚህ በምዕራፍ 6 የመጀመሪያ ዙር ተወዳዳሪዎቻችን በድምጽ ማለት ነው ሁለት ናቸው። አሰፋ ተስፋዬና የአብስራ ሳሙኤል ወደዚህ ወደ መድረክ መጥተው ስራቸውን ያቀርባሉ። የመጀመሪያ ስራውን የሚያቀርብልን አሰፋ ተስፋዬ ነው። ከሰላምታ ባንድ ጋር ሙዚቃው ከፍ ብሎ ይደመጣል።
ደዋ ጠፍታ ጠፍታ ርቃ ሰንብታ ስፈልጋት ቀንና ማታ ድንገት ትመጣና ከቤቴ ፍቅሬ ነች ስላለች ሕይወቴ። የኔ ነች የኔ ነች እልና ትጠፋለች ደሞ እንደገና። ቃላቱ ላይ ብችልበትም ተግባሩ ላይ የለችበትም። እንደ ዥዋዥዌ ሆኗል ነገሯ፣ እውነትም ጽናትም የለውም ፍቅሯ። እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና አዳሯ። እዚህ ጋ ስትሆን እዛ ይታያታል፣ እዛ ጋ ስትሆን እዚህ ያምራታል። አልወደደችኝ ወይ አልጠላችኝ፣ እያመነታች አሰቃየች። ወዳኛለች ስል ትርቀኛለች፣ ቀረበችኝ ስል ትሸሸኛለች። አልወደደችኝ ወይ አልጠላችኝ፣ እያመነታች አሰቃየች። አይ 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 አይ። ዥዋዥዌ እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና አዳሯ። እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅሯ። ፍቅር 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 እያለች በየቦታው በሰው ታምናለች። ቃላቱ ላይ ብችልበትም ተግባሩ ላይ የለችበትም። እውነት መናገር የፈራ ስለ ፍቅር ቢሰብክ ቢያወራ አይዘልቅም አይዘልቅም አይዘልቅም፣ ፍቅር ዥዋዥዌን አያውቅም። እንደ ዥዋዥዌ ሆኗል ነገሯ፣ ወደ ሞቀበት ነው ውሎና አዳሯ። እንደ ዥዋዥዌ ሆኗል ነገሯ፣ እምነትም ጽናትም የለውም ፍቅር። እዚህ ጋ ስትሆን እዛ ይታያታል፣ እዛ ጋ ስትሆን እዚህ ያምራታል። አልወደደችኝ ወይ አልጠላችኝ፣ እያመነታች አሰቃየች።
አሰፋ ተስፋዬ የኤቢዲን ዥዋዥዌ በዚህ መልኩ አቅርቦታል። ዳኞች ምን ተሰማችሁ?
አሴ እንዴት ነህ?
ሰላም ናችሁ?
ቆይታ እንዴት ነበር?
ቆንጆ ነው።
ባለፈው ከተገናኘን ወደ ትንሽ ጊዜ ሄዷል አይደለ?
አዎ።
የዲበን ዘፈን ነበር የዘፈንከው አስታውሳለሁ፣ አይራቅ የሚለውን እኔ ተነስቼ ጨፍሬ ነበር። በጣም ደስ የሚል ከባንዱ ጋር በአንጻራዊነት የተዋሃደ ዘፈን ነበረ። ይሄኛው አሁን rehearse ስታደርጉ ከመጀመሪያው ጀምሮ በዚህ ዘፈን ነው ስትለማመድ የነበረው ወይስ የሆነ ሰዓት ላይ ድንገት ቀይረህ ነው እንትን ያልከው?
በዚሁ ነበር።
በዚሁ ነበር። ይሄ እውነት ለመናገር አሴ የቆይታ እኔ ቤት ሆኜ እዚህኛው season ላይ ስመጣ አስብ የነበረው ምንድን ነው፣ በጣም ብዙ ጊዜ gap ስለነበረ በጣም rehearse አድርጋችሁ በጣም perfect ደስ የሚል ነገር ሰማለሁ ብዬ ነበር የጠበኩት። በእውነቱ አዝኛለሁኝ። አሴ አይመጥንም። ጸዲ ብትኖር አልመጣም ነው አይሆነውም ትላለች። ትክክል አይደለም ፍጹም ከደረጃ በታች የሙዚቃ ምርጫ ትክክል አይደለም። Literally ቃል በቃል እንዲህ ምን ማለት ነው? እውነት ለመናገር እኔ ባለኝ የሙዚቃ የእውቀት ደረጃ ይሄ ሙዚቃ መድረክ ላይ እንደማይቀርብ እኔ ባለ የባንድ ሰዎችም ማገዝ ነበረባችሁ ብዬ ነው የማስበው። አይሆን እንዴት ሆኖ እኛ ፊት ላይ ይሄ ነገር ይቀርባል? በዚህ ዙር ላይ ያናዳል በእውነት። ለምን መሰለህ፣ እኛ ያለን በየቤቱ ይሄን ፕሮግራም የሚያዩ ሰዎች አሉ። እንዴ መከበር አለባቸው። ሰዎች ጊዜያቸውን ሰጥተው ነው የሚያዩ። እንዴት ነው ያሰብከው? እና እኔ ደስተኛ አይደለሁም። ባልደረቦች የሚሉትን እንሰማለን።
ዛሬ ምን ያህል ከባድ ዘፈን እንደሆነ ራሱ እሱ ሲያቅተው ነው ይገባኝ። ምክንያቱም አብዱኪያር ሲለው በጣም easily simply ነው የሚለው እና በጣም የ performance emotion ያለው emotion በቃ አብዱኪያር ሲዘፍነው ልጅቷ ቢራቢሮዋ ሁሉ ትታየናለች እና ትንሽ የሆነ ወደ አንተ አምጥተኸው እንደገና ዘፈኑንም እንቅ አድርገህ የያዝከው ነገር ነው የተሰማኝ። More relaxing አይደለም። ጥሩ ነው፣ ለውጥ አለ ከበፊቱ፣ ግን አብዱኪያር ቢኖር ከዛኛው እዛኛው እዛኛው አሉኝ ሁሉ ዳንሶቹ the way he perform it ምናምን እነሱ ሁሉ ተጠቅለው ነው የሚመስለኝ። ትንሽ ይቀረዋል የሚል ስሜት አለኝ። የአሹ ስሜት በደንብ እጋራዋለሁ።
እንዴት ነህ አሴ?
ሰላም ነው።
ሰላም ነው።
አለን ይመስገን።
አለን አለ ነው። እኔ እንትን ማለት አንተ ራስን challenge እያደረክ የመጣ ልጅ ነህ። ይሄ positive part ኡ ይሄ ነው። ባለፈውም ዙር ላይ ራስህን በቃ challenge ለማድረግ ይሄን ራስህን challenge ለማድረግ እንደመረጥከው ይገባኛል። So ያ በቃ positive ነው። ወደፊትም እንደዚህ ራስን challenge እያረክ በሄድክ ቁጥር ነው ለውጥ የሚመጣውና እሱን እንደዛ ያዘው። እንትኑ ዘፈኑ የመረጥከው ዘፈን ግጥሙ ነው እንጂ ቀለል ያለ የሚመስለው በጣም ከባድ ዘፈን ነው። ዥዋዥዌ እንዲህ ቀለል ያለ ነገር አይደለም፣ ከባድ ነው። እኔ በሁለት አይነት performance ነው የሰማሁት ያንተን። የመጀመሪያው verse ላይ ልክ አልነበረም ወይ ደንግጠሃል፣ ፈርተሃል፣ የሆኑ የሆኑ ነገሮች አሉ። So እዛ ላይ የመጀመሪያው፣ ሁለተኛው verse ላይ በንጽጽር ሻል ብሎ ነው ያየሁትና እንግዲህ በኋላ ላይ ውጤቱን የምናየው ይሆናል። እንደምጠብቀው አይነት ባለ performance አላገኘሁም። በኋላ ላይ ግን ውጤቱን እናየዋለን።
አብዱኪያር ይሄ የ technical ዘፋኝ ነው በተፈጥሮ። አሁን ሁለት አይነት ያዘፋፈን ስልቶች አሉ አደለ? አንድ ጎሮሮ በጣም የሚፈልግ ማዜም የሚችሉ ሰዎች እና በቴክኒክ ደግሞ በጣም ድምጻቸው የሚያምር የሚባሉ ሰዎች አሉ፣ አርቲስቶች አሉ። ከዛ ውስጥ አብዱኪያር አንደኛ ነው። አንተም ልክ ቴክ እንዳለው ራስህን challenge በማድረግ እኔ አደንቅሃለሁ። በጣም አሪፍ ነው። ግን ውድድር ነው የያዝነው እና የዛሬው performance ን ካየን technical ዘፈኑ የግጥሙ ነው ቀላል ይመስላሉ። Technical የሚፈልጉ ነገሮች አሉት። እሱን አልተጠቀምክም። አንዳንድ ቦታ ደግሞ በዚህን ሰዓት ላይ የ pitch ነገር መነሳት የለበትም። Pitch ትንሸራተት ነበረ። ድምፅ አንዳንድ ቦታ falsetto ወይንም ትክክለኛ ያልሆነ የሰው ልጅ ድምፅ ወይንም ይሄ እየተጨናነቁ ማወጡትን ድምፅ ነበረ ስትጠቀመ ነበረው። ይሄ በፍጹም የተከለከለ ነው ማለት ውድድር ስለሆነ perfect ነገር ነው አሁን የምንፈልገው። So አሁን አንድ ሙዚቃ ትክክለኛ perfect የሆነ ሙዚቃ ለማግኘት ምንድን ነው አሴ ማድረግ ያለበት? ለወደፊት ምንድን ነው መስራት ያለበት? አንደኛ vocal training በደንብ ስራ፣ plus ear training የጆሮ ማለት ነው። ከዛ ቀጥልና music theory፣ እነዚህ ሶስቱ አንድ ላይ ሲጨፈለቁ በደንብ perfect የሆነ ሙዚቃን ስለምሰጠን ለዚህ እነዚህ ነገሮች ላይ ለወደፊት ስራ።
እስቲ ኋላ ላይ ደግሞ ውጤቱን እናያለን። መልካም እድል።
አሰፋ፣ መልካም እድል ይሁንልህ። በውጤት ሰዓት ደግመን እናገኝሃለን። የምትገኙት አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ጋር በመተባበር እያዘጋጀ የሚያቀርብላችሁን አዲስ ታለንት ሾው በምዕራፍ 6 የመጀመሪያውን ዙር ውድድር ነው። የድምፅ ተወዳዳሪዎች ስራዎቻቸውን እያቀረቡልን ነው የሚገኙት። ወደ ፍጻሜ ምዕራፍ እየተቃረብን በመሆኑ እንግዲህ ተወዳዳሪዎች ከበድ ያለ ዙር እንደሚጠብቃችሁ አስባችሁ አስፈላጊውን ዝግጅት እንድታደርጉ እንላለን። በማስከተል ስራውን የሚያቀርብልን ደግሞ የአብስራ ሳሙኤል ይሆናል። ወደ መድረክ ጋብዘዋለሁ።
በእርግጥ አገኘሽ ወይ አገኘሽ ይሉኛል። ሰው በድሎ ሄዶ ደስታ መች ይገኛል? ክፉ ይንካሽ አልል ሐዘኑ የኔው ነው። እንደ ተበደለ የራቅሽኝ ለምን ነው? በእርግጥ አገኘሽ ወይ አገኘሽ ይሉኛል፣ አገኘሽ ይሉኛል። ሰው በድሎ ሄዶ ደስታ መች ይገኛል? ደስታ መች ይገኛል? ክፉ ይንካሻል ሐዘኑ የኔው ነው። ሐዘኑ የኔው ነው። እንደ ተበደለ የራቅሽኝ ለምን ነው? የራቅሽኝ ለምን ነው? ፍቅር እንዲያጠነክር የሰራሁት ስራ ይበጀናል ያልኩት ያለፍኩት መከራ ሌላ ተርጉመሽው አጥፎ ከመሰለሽ ይቅርታሽን ስጪ እንደ ተበደለ ይቅርታሽን ስጪ እንደ ተበደለ። ተይ ተይ እያልኩሽ ተይ፣ ይሄ ቅር እያልኩሽ ተይ፣ ተይ ተይ እያልኩሽ ተይ፣ መሄዱን ተይ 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 እያልኩሽ ተይ፣ ይቅር እያልኩሽ ተይ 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 እያልኩሽ ተይ፣ መሄዱን ተይ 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 ተይ። ትመጫለሽ ሲባል ገበያ ገቢታሽ ዘልቀሽ ገባሽ አሉ፣ አይ ከተማ ሰው አይተሽ፣ ከተማ ሰው አይተሽ። እኔስ ገንዘብ ሀብቱን አይ እንዴት ልመለሰው? የኛው ከተማ አይ ያስረሳል ሰው በሰው፣ ያስረሳል ሰው በሰው። ተሰረኩኝ ተነጠኩኝ፣ ተሰረኩኝ ተነጠኩኝ፣ ዘለቅሻት በቀናሽ ይቺ መንገድ ሆናሽ አይቀልል ገበና የስርቆት ጎዳና። አይኔንም ጋርደሽኝ በቃሌ አስረሽኝ ሳምንብሽ ሰረቅሽኝ ወይ? ተይ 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 መሄድሽን ኧረ ተይ፣ መክነፍሽን ኧረ ተይ። አይኔንም ጋርደሽው በቃልሽ አስረሽው ሳምንብሽ ሰረቅሽኝ ወይ? ተይ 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 መክነፍሽን ኧረ ተይ፣ መሄድሽን ኧረ ተይ። ላይ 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 አቤት አቤት አይ ላይ ላይ ላይ።
የአብስራ ሳሙኤልን እጅግ እናመሰግናለን። የቴዲ ታደሰና የሙሉቀን መለሰን ሙዚቃ ነው ይሄን በመሰለ ሁኔታ የጋበዘን። ዳኞች ስራውን እንዴት አገኛችሁት?
ከመጀመሪያው ጀምሮ በደንብ ድምፁም ይስማማኛል፣ የሚዘፍንበትን መንገድ፣ እርጋታውም፣ የ performance skill ኡም I think ከሙዚቃው ከቴክኒኩ በላይ ray of energy ይደርሳል። እሱ really ሲመጣ ይሄ performance የምንለውን ነገር እናየዋለን። መንፈሱ ይጋባል። የሚዘፍነውን ነገር መዝፈን ወይም ደግሞ ድምፁ ላይ ብቻ ሳይሆን መንፈሱ ውስጥም ያንን emotion feel ስለሚያደርገው ይደርሰኛል እኔ እና ሁሌ ነው appreciate ማድረገው፣ ሁሌ ነው የምወደው። ዛሬም as usual thank you፣ ቆንጆ ነገር ተሰምቶኛል።
እኔ የጋሽ ሙሉቀንን መጀመሪያ ላይ ስትጫወት በጣም የምወደው ዘፈን ነው። እኔ ምናልባት እቤት ይሄን ፕሮግራም ሲተላለፍ እኔ የምታይበት part ካለ ራሴን ማየት ፈልጋለሁ። በጣም ስሜታዊ ያደርገኛል። ግን በእውነት የጋሽ ሙሉቀንን አንተ መጫወት አልነበረብህም። የመጀመሪያው part ላይ ወደ ታች ስትወርድ በተለይ እያበላሸኸው ነበር። ያንተ ሙዚቃ አልነበረም ያ part። በጣም የትንፋሽ ችግር ሲተናነቀ እያየው ነበር። አንተ በኋላ ላይ የቴዎድሮስ ታደሰን ስትጫወት that is it አብሮ የተወዳደረው ሰውዬ እኛ የምንሰጠው ነጥብ አለ፣ ከእሱ ጋር ነው የምትወዳደረው። ሁለቱን እንትን ስትለው ትክክል አልነበረም። የቴዎድሮስ ታደሰ በዛው ጀምረህ በዛው ብትጨርሰው so emotional በቃ በጣም ደስ የሚል ነበር። ያንተ ድምፅ የጋሽ ሙሉቀን እኮ በእርግጥ አገኘሽ ሆይ ሲል እኔ እንኳን በጣም ደስ በሚል አወጣጥ እኮ ነው የሚወጣው። እሷ part በተለይ በጣም critical ነበረች። አንተ ስትወርድ ትንሽ እንትን አልከውና እንዲቀናህ እመኛለሁ። ማሂ እንዳለችው ከማሂ ጋር share ማድረገው እኔ your fan ነኝ። እኔ ራሱ ያንተ huge fan ነኝ።
እንዴት ነህ ያብስራ? ሰላም ነው? እንዴት ነህ? እኔ ደስ የሚለኝ ከአንተ የሆነ የድሮ የ60 70ዎቹ ምናምን የሚባለው አይነት ትውልድ ከእንትን appearance ምናምን እሱን እዚህ ዘመን ላይ ይዘህ የመጣህ አይነት እንትን ቀለም ያለው ሰው ብዬ ነው define ማድረግህና እርጋታ ይሄ ለዛ ይሄ ነገሮች በጣም በቃ ለዚህ talent show ራሱ እንደ አንድ እንትን የምንይዘው ነው ብዬ አስባለሁ። አንድ ቀለም ነህ ብዬ አስባለሁ። So ይህንን ካልኩኝ እኔ በቃ ምንም ብዙ እንትን የምለው ነገር የለም። ተስማምቶኛል። የሆኑ ማለት ዘፈኖቹ የተገናኙበት አሁን አቁሞ ምናምን ትንሽ ምናልባት ከባንዱ ጋር ያላቸው የ rehearsal ምናምን የሚያምር dynamic የሆነ በደንብ roll አድርጎ transition የሚያደርግ ነገር ምናምን እንደዚህ ቆሞ እንደገና ሲል እዛ ጋር እሱንም በቃ በደንብ አድርጎ የሚገፋው አይነት transition ምናምን ተሰርቶ ቢሆን ደግሞ በጣም dynamic ኡን ምናምን ምናምን ይጨምር ነበር ብዬ አስባለሁኝ። ከዛን ውጪ እንደው አንዳንድ የመጀመሪያው የሙሉ ቀን እንትን ላይ የቅላጼዎቹ በዛች ባለችዋ ላይ በደንብ አድርጎ time ሟን ጠብቆ ቅላጼዎቹ ሳይረዝሙ አይነት ነገር ሌላ ጊዜ መጠንቀቅ እንዲመርዘሙ ምናምን ምናምን ሳይሆን እዛ ውስጥ ያሉ ቴክኒኮቹ በደንብ አድርጎ የቅላጼ ነው እንጂ ለአንተ ብዙ የሚነገርህ ሰው አይደለም። ስለዚህ መልካም እድል፣ good luck።
By the way ይሄ ሙዚቃ ከአንተም በላይ በጣም ባንዶችን የሚፈትን ስራ ነው ይዘህ የመጣው። የእኛም ባንዶች ደግሞ ጥንቅቅ አድርጎ ነው የሰሩት። በጣም ምርጥ አድርጎ ነው የሰሩት። ከአንተ በላይ የሚፈተኑት እነሱ ስለሆነ ሶስት አይነት የ major አቀያየር ተጫወት ሶስት ጊዜ የተለያየ ስራ ነው ያቀረብከው። የአንድ ሙዚቀኛ ጉብዝና የምንለካበት ጆሮ ነው። ለምሳሌ የመጀመሪያ major ላይ እየተጫወትክ ባንዱ ሲጫወት እነሱ የተጫወቱት key ላይ ቆመ የማትጫወት ከሆነ ጆሮ ችግር አለበት ማለት ነው። ለዚህ ዛሬ አብስራ ላይ ያየሁት ነገር የጆሮ ችግር እንደሌለበት perfect የሆነ ጆሮ እንዳለ አይቻለሁ። የሙዚቃ ምርጫ አንዳንድ አሁን ለምሳሌ ያህል ለመውሰድ ዲጄ፣ አንዳንድ ዲጄዎች አይተሃል፣ የሙዚቃ mix ሳረጉ የሆነ ሙዚቃ ወስዶ የሆነ ሙዚቃ ውስጥ ከቱን የሆነ ብጭብጭብጭ ይደረግና የምረብሽ አይነት ስራ የሚያቀርቡ ዲጄዎች እንደ መስራት አደረክብኝ እንጂ ይዜ የመጣው የ music quality ው በጣም የሚያዘም በጣም አቅሜን የሚፈትን ስራ ነው ይዜ የመጣው። አሁን ቴክ ቅድም አሰፋ የሰራው ሙዚቃ ለያብስራ ሰጥተን የአብስራን ለአሰፋ ብንሰጥ በጣም ከባድ ነው። ሰው ለዚህ ራስን ፈልጎ ማግኘት እንደዚህ ነው። አሁን በዚህ ላይ high pitch፣ ስለ high pitch ስለ low pitch ማውራት አንችልም አይደል? በጣም ወጣብኝ ስል አልወጣብኝም፣ ወረደም ስል ደግሞ የታችኛውን በደንብ እየሰራኝ ነው። እዚህ መሀል ላይ ምን አይነት ችግር ነው ያለው? የቴክኒክ አዘፋፈን ስልት ላይ በደንብ mic በስርዓት እየተጠቀምክ ነው። ለዚህ ልክ ስወጣብኝ ቴክኒኮችን በመጠቀም አላስፈላጊ high pitch ኦችን ማስቀረት ትችላለህ። ግልጽ ነው አይደለ? ለዚህ በጣም አሪፍ ስራ ነው። Good luck።
ዳኞቻችን ለሰጣችሁን ሙያዊ አስተያየት የአብስራ ሳሙኤልን ለስራው እናመሰግናለን። መልካም እድል ይሆንልን።
እየተመለከታችሁ የምትገኙት አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን እያዘጋጀ የሚያቀርብላችሁን የአዲስ Talent Show የምዕራፍ 6 የመጀመሪያውን ዙር ውድድር ነው። እንግዲህ የድምፅ ተወዳዳሪዎች ስራዎቻቸውን አቅርበውልናል። በማስከተል ደግሞ ወደ ሰርከስ ተወዳዳሪዎች ስራዎች እናልፋለን።
ማንን ወደዳችሁ የሚለውን ደግሞ በ8288 አጭር የጽሁፍ መልእክት እንግዲህ ልታደርሱን ትችላላችሁ። ተወዳዳሪዎችም እንዲሁም ደግሞ የክውን ጥበቡን ዘርፍ የምትወዱትን በአጭር የጽሁፍ መልእክት አድርሱን። ከቴሌቪዥን አማራጭ በተጨማሪ ደግሞ በተለያዩ ማህበራዊ ትስስር ገጾች በቀጥታ እየተከታተላችሁን ስለሆነ እጅግ እናመሰግናለን። በቀጣይ ወደ ሰርከስ ተወዳዳሪዎቻችን እናልፋለን። ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ እጅግ እናመሰግናለን። እንግዲህ ወደ ሰርከስ ተወዳዳሪዎች ነው የምናልፈው። ወደ ሰርከስ ተወዳዳሪዎቻችን ከማለፋችን በፊት በቀደመው ምዕራፍ ስናደርግ እንደነበረው ስለ ውድድሮቻችን ቅድመ ታሪክ የተወሰኑ መረጃዎችን ወደ እናንተ እናድርስ።
በጣም ጥሩ። ሰርከስ እንግዲህ በጠቅለል ባለመልኩ በሶስት ይከፈላል። ይህም ዘመናዊ፣ ባህላዊና ማህበራዊ ተብሎ ማለት ነው። የመጀመሪያው ባህላዊ የሚባለው ሰርከስ የአክሮባቲክና የጂምናስቲክ እንቅስቃሴን ፊትን በተለያዩ ነገሮች በመሸፈን እንዲሁም በመቀያየር የሚደረግ የሰርከስ ስፖርታዊ እንቅስቃሴ ነው። ይህ ክዋኔ ማራኪና አስገራሚ የሆኑ እንቅስቃሴዎችንም ያካትታል።
ሁለተኛው የሰርከስ ዘውግ ዘመናዊ የሚሰኝ ሲሆን ይህም ደግሞ ተውኔታዊ የታሪክ አወቃቀር፣ ፈጠራዊ የመድረክ ትርኢቶችን፣ ያልተለመዱ ኪነ ጥበባዊ አስደናቂ እንቅስቃሴዎችን፣ ሰውነትን በማጣጠፍ ወይም ሁለትና ከዚያ በላይ በመሆን አስደናቂ አካላዊ መስተጋብሮችን መፍጠር እንዲሁም ስፖርታዊ እንቅስቃሴዎችን ሳያቋርጡ የተለያዩ እንቅስቃሴዎችን መቀባበልና በስፖርታዊ መሳሪያዎች ላይ በመንጠልጠልና በመቅለብ ሳቢ የሆኑ ትዕይንቶች የሚካተቱበት ነው። ይህ አይነቱ የሰርከስ ትዕይንት ዘመናዊ ዳንስና ሙዚቃንም ያካትታል።
ሶስተኛው ዘውግ ደግሞ ማህበራዊ ነው። ይህ የሰርከስ ጥበብ ማህበረሰብን በአንድ ጉዳይ ላይ ለማስተማር በማስተባበር የሚሰራ የሰርከስ ጉዳይ ሲሆን ዓላማውም ማህበራዊ ጉዳዮችን ቅስቀሳዎችን ለማድረግ የሚውል ነው። በዚህም አይነቱ የሰርከስ በጎዳናዎች ላይና ቀለል ባለ መልኩ ማህበረሰብን ባሳተፈ መልኩ የሚካሄድ የሰርከስ አይነት ነው።
እንደ ጥቁምታ የሚሆን ለምዕራፍ 6 መግቢያ ይሄንን ያክል ካልናችሁ ወደ ተወዳዳሪዎቻችን እናልፋለን። በዚህም በምዕራፍ 6 የመጀመሪያ ዙር ውድድር የሰርከስ ተወዳዳሪዎቻችን ሶስት ናቸው። ወደዚህ እየመጡ በተከታታይ ስራቸውን ያቀርቡልናል። የመጀመሪያ ስራቸውን የሚያቀርቡልን ከሸገር ሰርከስ ኤምቲ ላደር ይሆናሉ። ለተወዳዳሪዎቻችን መልካም እድል፣ ለእናንተም መልካም ጊዜ።
የሰርከስ ተወዳዳሪዎቻችን እያስደነቁን ነው። እንግዲህ መቅደስና ሰኢራ ካልተሳሳትኩ፣ ሰኢራ ማለት በነገራችሁ ላይ አሸነፈች ማለት ነው። አሸናፊዎች ናቸው የሰርከስ ተወዳዳሪዎቻችን። ከዚህ ቀደም ጸጉር ስንት ኪሎ መሸከም ይችላል ብለን እያወራን ነበረ። አሁን ደግሞ ስለ ህመሙ ብናወራ ደስ ይለኛል። ወደ ዳኞች አስተያየት ከማለፋችን በፊት ህመም እንዴት ነው?
ያማል።
እንግዲህ ይህን ሁሉ ተቋቁመው ነው የሰርከስ ተወዳዳሪዎቻችን አስደናቂ ትዕይንቶችን እያስመለከቱን የሚገኘው። እስኪ ወደ ዳኞች አስተያየት እንለፍ። ማሂዬ፣ ምን ተሰማሽ ባየሽው ነገር?
አይ ያው እኔማ ልጄን እኮ ሰርከስ አስጀመርኩ። ከዚህ ውጭ የለም ብዬ ክረምት already አስመዝግቢያታለሁ። ትጀምራለች next week። ሰጥቻለሁ አምኜ ለዚህ ሙያ አንድ ልጄን። እና really ግን ጥያቄ አለኝ። ማለት ከመልመድ የጸጉሩ ህመም አይቆምም?
አይ normal ነው፣ ይለምዳል ቀስ እያለ።
እየለመደ እየለመደ ማለት በዛ painful process ውስጥ መልመድ ላይ ሲደርስ አሁን እየተሰቃያችሁ ነው አሁን?
አይ እንደ በፊቱ አይደለም።
እንደ በፊቱ አይደለም። ያው አለው of course እንዴ እሱማ አለው። እንደዚህ እንደዚህ ተይዞ ድሮ ህፃን ስንጣላ ጸጉሯን ይዘሽ ተብሎ ነው ራሱ የሚጀመረው ጠቡ ምክሩ። እና anyway ማለት በቃ አሁን tragedy ውን መጣ። ልክ እንደዚህ tragedy ያለው የኛው talent ኡ with all pain commitment ቀላል ይመስላል። ጸጉሩን ሰው ተይዞ ጭራሽ በእግሩና በእጁ flow እያደረገ እያሽከረከረ ምናምን። እና እኔ ያው ምንድን ነው I'm victim። የሚያስደንቅ ነገር ነው የሰራችሁት። ለእኔ በጣም ከባድ ነው። በጣም በጣም ከባድ ነው።
ያው ሁሉም profession የራሱ የሆነ ethics አለው፣ የራሱ የሆነ principle አለው። ግን እኔ በጣም የሚከብደኝ ከ ethics ኡም ከ profession ኡም ሰርከስ ይከብድብኛል ብዬ አስባለሁ። Because በጣም ከዚህ በፊት በተደጋጋሚ አውርተናል። በጣም risk taker ነው። አሁን እኛ even አይደለም ጸጉር ውስጥ እንትን ተብሎ እንዲህ መሽከርከር አይደለም፣ ሴቶች እናውቃለን ሹሩባ ስንሰራ ምን ያህል እንደማሰቃየን። በዛ ልክ መሽከርከሩ ራሱ በጣም ከባድ ነው። እና በተለይ አሁን international level ላይ ሰርከስ የሚሰሩ ትልቅ ሴቶች አሉ። በእኛ ሀገር ደግሞ እንዲህ ምርጥ ምርጥ ሴቶች መጥተው እንደዚህ ሰርከስ ሲሰሩ ይህን ከማየት በላይ ማስደሰት ነገር አለ ብዬ አላስብም። ፈጣሪ ይሁናችሁ ነው እኔ የምለው። Good luck።
ቤት ይሄን ፕሮግራም የሚያዩ፣ በነገራችን ላይ እኔ አሁን የእኛ ስልክ ሚዲያ ላይ ስላለ ሰርከስ ሲተላለፍ የ talent show ሲተላለፍ ዞ ወደ አዲስ ሚዲያ ኔትወርክ መደወል ቢኖርበትም አንዳንድ ጊዜ ስልኮች እኛ ጋር የሚደወላሉና በጣም ብዙ ሰው ይወዳችኋል። ሴት ልጆች እንደዚህ ጠንካራ ሞዴል ናችሁ። በጣም ደስ ይላል። በጣም በጣም ደስ ይላል። እና ይሄ show ከማሸነፍና ከመሸነፍ በላይ ለብዙ ሰዎች፣ ለብዙ ታዳጊ ልጃገረዶች ሞዴል ነው የምትሆኑት። ይሄ very tough sport እንደሆነ ይገባኛል። በጣም ከባድ ስፖርት እና በዛ ደረጃ ውሰዱት። ምኑን ነው ማለት የፈለግኩት፣ የምታሳዩት ነገር ነገ ከነገ ወዲያ ኢትዮጵያን የሚያስጠሩ ልጆችን እንደሚያወጣ እርግጠኛ ሁኑ። እናንተ ሞዴሎች ናችሁ። ምናልባት ከቴክ ጋር አንድ ጊዜ ስናወራ እነሱ documentary ም እየሰሩ ነው፣ መጽሐፍትም እያሳተሙ ስለሆነ ታሪካችሁ በወርቅ ቀለም ነው የሚጻፈው ላደረጋችሁት አስተዋጽኦ። ነገር ግን ወደ ዛሬው ስራ ስመጣ የዛሬው ስራ honestly ውድድሩን አይመጥንም፣ ዙሩን አይመጥንም። ያሳያችኋቸው trick ኦች በጣም ውስን ቁንጽል የሆኑና በጣም በአጭር ጊዜ ውስጥ የተካሄዱ ናቸው። እኛ እንግዲህ ይሄን ስራ ከጀመረን አንድ አመት አካባቢ ይሄ air show በጣም ብዙ አይነት አይተናል። እናንተ potential ኣችሁን አውቃለሁ። ከዚህ በፊት በነበራችሁ performance ማቅረብ በሚገባችሁ ልክና ዙሩን በሚመጥን ልክ አላቀረባችሁትም። አንደኛ። ሁለተኛ ደግሞ energy የለውም ያቀረባችሁት ነገር፣ የሆነ intensity ው፣ ፍጥነቱ ምናምን ይሄ የክብደት ደረጃው ዙሩን አይመጥንም።
ካለባበስ ጀምሮ በጣም ቆንጆ ማለት ደስ ይላል። Costume ኡ difficulty አሁን በፊት የምናውቀው አለ። ምክንያቱም by the way የእነዚህ ልጆች ስራ ከዚህ በፊትም ያለውን ስራ ማየት ስለሚቻል የሆኑ difficulty ዎቻቸውን structure አድርገው ጨምረው ይሄ አስቸጋሪነት አለ አይደል? ጨምረው የመጣችሁት ነገሮች በጣም እንትኖች ናቸው። ከዛን ደግሞ የራሳችሁም ደግሞ original የሆነ ነገር ለማድረግ አለ አይደለም? ይሄ antipode ኡን ነገር ጨምራችሁ ከዚህ ከ balance እና ከእንትን ባለፈ እንደዛ አይነት ነገሮች ጨምራችሁ የመጣችሁት ነገር በጣም ቆንጆ ነው። እንደው እኔ እንደውም እንደው አስተያየት ከሆነ really eye contact አልነበረንም።
ከኛ ጋር ደስ እዛ ጋር ስጓጉቼ ደስ የሚል ፊት ሁለት ምናምን eye contact smile አድርጋችሁን እንዲህ break ማድረግ አለ አይደል? እንደዚህ እንደዚህ ነገሮች ቢመጡ ምናልባት እኛን የተወሰነ እንትን ይለናል ብዬ አስባለሁኝ። ከዛን ደግሞ እቃው የገባበት የወጣበት አላ የ part of structure ቢዳረግ ደግሞ እሱ ደግሞ ሌላ ቦነስ ያደርገዋል። ምናልባት እንዲህ ቁርጥ ቁርጥ የሚለውን ነገር ያጠፋው ነበረ ብዬ አስባለሁኝ። በተረፈ ይሄ ምድብ ያው እኔ እንደ ሞት ምድብ ነው የማየው። አንጻራዊ ነው። ሌሎች የሚያቀርቡትን ምናምን አይተን በኋላ ላይ ውጤቱን የምናውቀው ይሆናል። Good luck።
ዳኞችን ላስተያየቱ ከሸገር ሰርከስ የምትላደርን ለስራችሁ እጅግ እናመሰግናለን።
ከመድረክ እንደወረዱ ነው ያገኘኋቸውና ያላቸውን ስሜት ደግሞ አብረን እንጋራ። ቅድም ተነጋግረን ነበር፣ አልፈራንም ተዘጋጅተናል ብላችሁ ነበር። እንዴት ነበር ግን ከገባችሁ በኋላስ?
አሪፍ ነበር።
እንደጠበቃችሁ ሰራችሁ?
አዎ፣ እኛ እንደጠበቅነው ነው የሰራነው።
እሺ፣ ያንቺ የዳኞች አስተያየት?
ያው የተለያየ የየራሳቸው አስተያየት አላቸው። እንግዲህ ተቀብለናል ሁሉንም እንደ
እሺ፣ ስለዚህ ውጤት ምን የምትጠብቀው ይመስላችኋል? አሁን ውጤት ይነገራችኋል።
እኔ እንጃ ከእነሱ እዛ ይሻላል።
ማለፍ መውደቅ ከባድ ነው።
እስቲ አዎ፣ ከባድ ዙር ስለሆነ እስቲ ከእነሱ እንሰማለን።
በጣም ጥሩ፣ ግን ጥሩ ሰርታችኋል። እሺ፣ ከውጤት በኋላ ደግሞ እንገናኛለን። መልካም እድል። እሺ።
በቀጣይ ስራቸውን የሚያቀርቡልን ከቢጣ ሰርከስ ብላክ ኤግልስ ይሆናሉ። ለተወዳዳሪዎቻችን መልካም እድል።
ከቢጣ ሰርከስ ብላክ ኤግልስ ማስደነቃቸውን ቀጥለዋል። የተለየ ደግሞ የሚያደርገው የሚያሰለጥናት አባቷ መሆኑ ነው። ዳኞችሽ ምን ተሰማችሁ?
ብጣ ሰርከሶች ያው የነሱ ጉብዝና ይታወቃል። አሁን እንግዲህ ሰንጥቀን ነገሮችን እናውጣ እያንዳንዱን ችግር ብለን ካልፈተል ነው ማይ እንደምትለው እንጂ ስራቸው የሚገርም ነው። እኔ ምንድን ነው የምታየኝ የመጀመሪያውም ሴቶች ናቸው፣ እነ ብጣም ይኸው ሴቶች ናቸው። በቃ በሰርከስ አሁን የሀገራችንን ያስጠራሉ ብለን የምንጠብቃቸው ማለት ነው። ይሄ አዲስ talent show ላይ አለፉ አላለፉ አይደለም ትልቁ ነገር። ሌላ ነገር በቃ ቢጣ ሰርከሶች ከመጀመሪያም እንደምለው የሴቶች ልክ ናችሁ እናንተ።
ከበሮ በሰው እጅ ያምር ሲይዙት እዛ ጋር አራት ሰው ነው ያለው። ልዩ ዞረብኝ ነኝ። በጣም ከባድ እኮ ነው። Like እጄን እንትን ስለው መውረድ አፍሬ ነው እንጂ እጄ እዚህ ጋር ቃቃቃቃ ምናምን እያለ ነበረ። በጣም ደስ ይላል። በጣም ታምራላችሁ እናንተ። ይሄ አለባበሳችሁ፣ አቀራረባችሁ ምን የ difficulty level ኡ በጣም ጨምራችሁታል እኮ። አሁን ምናልባት ከእናንተ በፊት ለነበሩ ልጆች ስል ነበር። አሁን አንዳንድ ጊዜ entertain ማንሆንባቸው ነገሮች አሉ። እናንተ በጣም ብዙ trick ኦች አሳይታችሁናል። አንዳንድ trick ኦች ከተደጋገመ like ውሃ ጠምቶሽ የመጀመሪያውን ብርጭቆ ስጠጪና ሁለተኛውን ስጠጪ ይለያያል አይደል? የመጀመሪያው ጠምቶሽ ነው፣ የሆነ የሚገባ ነገር አለ። ሁለተኛው ላይ ሶስተኛው ላይ ግን እየቀነሰ ነው የሚመጣው። At the same time የምታቀርቧቸው show ዎች ሳምንት ከሳምንት season ከ season ካልጨመሩ ብዙም entertain አያደርገንም። እኔ እንዲያውም ማስታውሰው ምንድን ነው፣ አንድ ሰው contortion ሲያቀርብ ይሄ አንገታቸውን 270 ዲግሪ ምናምን ሲያዞሩ ሶስተኛ ላይ ቢያቀርብ እሷም ብዙም ዜና ሊሆን አይችልም። ስለዚህ እናንተ ግን difficulty level ኡን ጨምራችሁታል። በጣም ያምራል፣ ቆንጆ ነው የጨመራችኋቸው component ኦች ምናምን። ነገር ግን ሁለት ነገር ማንሳት እፈልጋለሁ። አንደኛው ሙዚቃ የተመረጠው ሙዚቃ ከማን ነው ችግሩ? I don't know። እናንተ የፈጠራችሁትን vibe ተከትሎ መፍጠር አልቻለም። ብዙም entertained አልሆንኩም በሙዚቃው። ሁለተኛው ደግሞ አንቺ እሷን guide ስታደርጊያት፣ direct ስታደርጊያት የምታወጫት የሆነ ድምፅ አለች፣ አ ምናምን ስትያት አንቺን follow ታደርግሻለች። እኔ ይሄኛውን ነገር ከዚህ በፊት አይቼው አላውቅም። አሁን ለምን እንደጨመራችሁት አልገባኝም። መሆን ያለበት እንደኔ አረዳድ synchronicity የሚባለው ነገር ተናባችሁ ነው እንጂ አንቺ የሆነ cue ስትሰጫት እሷ የሆነ ሰዓት ወደኋላ ስትቀር አይቻለሁ።
በቃ እናንተ በጣም Beautiful Birds በጣም ከዚህ በፊትም አቅም ያላቸው ስራዎች ናቸው የሰራችኋቸው። ዛሬም በራሱ የሚዳኝ ስራ፣ በራሱ ሌላ color፣ በራሱ በጣም የሚያምር different፣ ከዚህ የከፋ ነገር አሳይታችሁናል። የከፋ የጨከነ ምናምን። የዛሬው beautiful ነው። እኔ አሽዬ ጋር እንደው ትንሽ የምትለዋ ነገር ከዛ ውጭስ መፍትሄ ያላት ወይ? እኔ have doubt። ለምን musical ቢሆን more like ይሄን ኮድ የምትሰጣጡበትን mechanism መፍጠሩ ላይ እንጂ በተለይ አንዳንዶቹ ቦታዎች ላይ ከቁጥር አሁን rhythm በ rhythm ይሰራል። 1 2 3 ከዛ የሆነ ነገር መቀየር እየቆጠሩ በሆዳቸው ነው የሚሰራው። አይ ነው ግን ይሄኛውም I think በጣም risk ላይ ነው ያሉት። በጣም up ነው ያሉት። እየተሽከረከረ ነው። መተያየት አይችሉም። So ከሆነ ሰዓት በኋላ እንደውም ፈረስ ብላባቸዋለች እንደሱ ባለማለታቸው። እና እንደው ያቺን ነገር ላሹም ሳይሆን ለይሄን የምጠይቀው ጥያቄ ያ ነገር mechanism አይፈጠርለትም ወይ? Like release ከዚህ ውጭ ምን መፍትሄ አለው? ኮድ ከመሰጣት ውጭ እዛ አየር ላይ ህይወታቸውን ሰውተው እና በጣም ያምራል። Thank you።
መጀመሪያ ማሂ ያነሳችውን አሺ የሚያነሳው ነጥብ ላይ መልስ ለመስጠት ሳይሆን ለማብራራት totally መኖር የለበትም ጭራሽ ማለት ነው። ምክንያቱም music ኡ ወይም ባሮቹ ምናምን እነሱ ናቸው። ከ music ኡ ጋር በደንብ meet ብታደርጉ ይሄኛው አያስፈልግም የሚለው ማለት ነው። እዛ ጋር የ music ኡን ባሮችን ወይም እዛ ጋር ያሉ በቁጥር ውስጥ በዛ ውስጥ ስራው ቢሰፋ አ አ አ የሚለው ነገር አይኖርም። ግን ስራውን ብቻ አምጥቶ ሙዚቃው ላዩ ላይ ከተጫነ አሁን ይሄ ይሆናል ማለት ነው እየተባለ music ኡ ዝም ብሎ ብቻውን እዛ ጋር ይሄዳል።
እናንተም ስራው እዚህ ጋር ይሄዳል። የሁለቱ ግንኙነት በመሀል እንትን ይላል። So ለዛ ነው ማለት ነው። እንደዚህ አይነት ነገር በታሪክ መሆን የለበትም። Music ኡ foundation ነው። እዛ ላይ ሄዶ ይሄ ሰርከሱ ስራ ደግሞ እዛ ውስጥ በደንብ so የሚያገናኛችሁ እዛ ጋር ያለው በጆሯችሁ የምትሰሙት ጉዳይ ነው እንጂ እዚህ ጋር አ የሚለው ድምፅ አይደለም ማለት ነው። ስለዚህ በዚህ ነው normally መሆን አለበት ብዬ የምለው። ሁለተኛው by the way ሰርከስ ዝም ብለው እዚህ ላይ አልወጡም። ከመሬት ጀምሮ የሚደረግ አስፈላጊ ጥንቃቄና ልምምዶች አሉት። So በነዛ ልምምዶች ሂደት ነው ወደ እንደዚህ አይነት ከፍታና የ difficulty መጠኑ እንትን የሚለው እንጂ አንድ ልጅ ዝም ብሎ ተነስቶ ወደ ከፍተኛ የሆነ difficulty ወይም ደግሞ የ risk መጠኑ ከፍ ወዳለ ስራ አይሄድም። በሂደት ነው ወደዛ የሚሄደውና እነሱም በጣም ብዙ ሂደቶችን አልፈው ነው ወደዚህኛው ነገር የሄዱት የሚለውን እንዲባል ነው። ከዚህ በመቀጠል ግን ወደ ስራው ጋር ስንሄድ እኔ ከፍዬ ነው ያየሁትኝ። አንደኛው በቃ ሀሳቡ የመጣው የ show ሀሳብ ሙሉ እሳቱ ሁለት aerial hoop ተዳርጎ ወይም ላይራ ተዳርጎ የተሰራበት መንገድ ምናምን ምናምን በጣም ያምራል። ደረጃውንም ከፍ ለማድረግ እንደሞከራችሁ ማለት ከፍ level ኡን እንደዚህ እየጨመራችሁ ለመምጣት የተደረገ ጥረት እንደሆነ የሚያሳይ ነው። ሁለተኛው ደግሞ ውስጥ ደግሞ እናንተ እየሰራችሁ ያላችሁትንም ስራ እያየሁት ነበር ማለት ነው። እሱና እናንተ ውስጥ እየተሰራ ያለው ስራ so እዛ ውስጥ ያለው ነገር አንድ ልክ solo ላይራ ላይ የሚሰራው ስራ በ duo ሆኖ ያየሁበትና እዛ ውስጥ ይበልጥ ደግሞ difficulty ውንም ልክ እንደ እንትኑ ማለት ነው difficulty ውም ተጨምሮ ቢሆን ኖሮ በቃ ስቅል ነበር የሚያደርገው ማለት ነው። በኋላ ላይ ያለውን እንትን አይተን የሁላችንንም ውጤት የምናየው ይሆናል። Good luck.
ብላክ ኢግልስ መልካም እድል ይሁንላችሁ። ለውጤት ደግመን እናገኛችኋለን።
በ8288 ላይ የእናንተ ምርጡ ተወዳዳሪ ማን ነው? እነሱ ናቸው ወይስ ሌሎች ናቸው? መልእክቶቻችሁን አድርሱን። እንዴት ነበረ?
በጣም አሪፍ ነበር።
የእውነት የዳኞች አስተያየት እንዴት ነበር እናንተ ጋር?
እሱም ቆንጆ ነው። ካለፍን ውድድሩን ለቀጣይ እናስተካከላለን ብለን እናስባለን።
ሰጋችሁን እኮ ካሁን ካሁን ወደቁ አልወደቁ እያለ።
አይ አንወድቅም። አዎ።
መልካም እንግዲህ መልካም እድል እመኛላችኋለሁ። እሺ መልካም ጊዜ።
እያያችሁ ያላችሁት አዲስ Talent Show በምዕራፍ 6 የመጀመሪያውን ዙር የሰርከስ ውድድር ነው። እንግዲህ ወደ ፍጻሜ እየተቃረበ በመሆኑ በተወዳዳሪዎች መካከል ዙሩ ከሯል። በማስከተል ስራቸውን የሚያቀርቡልን ደግሞ ከ African Dream Circus Troupe ADC ዋኖች ናቸው። እንጋብዛቸዋለን ወደ መድረክ።
ከ African Dream Circus Troupe ADC 1 ናታንና ቅዱስ ይህም በመሰለ ሁኔታ ስራቸውን አቅርበውልናል። እንግዲህ ቀደም ብለንም በምዕራፍ 6 የመጀመሪያ ዙር ውድድር ተወዳዳሪዎቻችን አብዛኞቹ ከ20 ዓመት በታች ናቸው። ይህም ደግሞ እንግዲህ ምናልባት ሀገራችን ወደፊት ተተኪ የሆኑ በጣም እንቁ የሆኑ የሰርከስ ባለሙያዎች እንዳሏት አንዱ ማሳያ ነው። ተስፋ አለ ብዬ አስባለሁ። የዳኞች አስተያየት ምን ይመስላል?
እኔ ብዙ የለኝም፣ ግን የሆኑ antique የሆኑ painting ኦች አውቃለሁ። Like ይሄ እንደዚህ ጥምልምል ያሉ መአት ሰዎች body structure ምናምን የምናይበት እና በተለይ የሆነ ቦታ ላይ ሰው life ኡን በዚች ይይዛል፣ በዚች ሰው ትከሻ ላይ እንደገና ማለት ይሁን እሺ ሁሉም ይሁን እና በጣም በቃ even ሄኒን እዚህ ጋር ስለው ነበረ like ሴቶች ቢሆኑ ደግሞ አስበዋል እያልኩት ማለት I think ሴቶቹ ሲሆኑ more ሴትነቱ የሚሰጠው beauty ልብሱ ምናምን አለ። እነሱ እሱም አልገደባቸውም ያንን beautiful ነገር ለመፍጠርና በእውነት በጣም ነው የወደድኩት። በጣም የሚያምር ነገር ነው የሰራችሁት። Balance ኣችሁ በጣም ያምራል። እርጋታችሁ ራሱ አሁን የሆነ energy ይፈልጋል። የእናንተ ግን ራሱ እርጋታው ልትሉን የፈለጋችሁት ልትሰጡን የፈለጋችሁት energy feeling የሆነ story ምናምን ደርሶኛልና እንግዲህ እግዚአብሔር ይሁነን ዛሬ።
እንዴት ናችሁ? በጣም አስገራሚ ነው። በጣም ደስ ይላል። ይሄን የመሰለ show አንድ ኢትዮጵያዊ ማሳየት እንደሚችል ምንም አይነት limit እንደማያግደን ማሳየታችሁ በጣም ነው ደስ የሚለው። ታዳጊ ልጆች ናችሁ። ዲሲፕሊኑ ያሳያችኋቸው air trick ኦቹ አይቻችሁ አላውቅም። በቃ ይሄ ነው ወኔ፣ ዲሲፕሊን ማለት፣ training ማለት፣ commitment ማለት አንደኛ ነው በእውነት። ከዛ በላይ ደግሞ የገረመኝ ሙዚቃው ከእናንተ ጋር የተሰፋ ነው። Climax ኡ እኩል ከእናንተ ጋር ይወጣል። ይሄ በአንድ እጃችሁ ያሳያችሁት ነገር በጣም ይገርም ነው። ታዳጊ ልጆች ናችሁና በቃ ይሄ the sky the limit የሚለውና አባባል እንኳን ያፈረሳችሁት።
በጣም አሪፍ ስራ ነው የሰራችሁት። በጣም አሪፍ ስራ። በተለይ እኔ ምን እያሰብኩ ነበረ፣ ድሮ ፊልም ይሄ ኩንጉፉ ላይ አልፎ አልፎ ማሳዩን ቀጥ አድርጎ እግራቸው ምናምን እሱን ነገር እዚህ ጋር የሚሰሩት ነገር ማአት ነገር ነው የሰሩት፣ የተለያየ ነገር እና በጣም አሪፍ ስራ ነው። እንግዲህ ፍርዱን ለእናንተ። መልካም እድል። አየህ።
ቆንጆ ነው የቀረበው። በደንብ structure አድርጋችሁት ስራው በደንብ climax ኡን የራሱ የስራውን difficulty እዛ ውስጡ structure ያደረጋችሁበት መንገድ፣ የሁለታችሁ አቋም መመጣጠን፣ የ strength ኣችሁ flexibility ው፣ እዛ ውስጥ የፈጠራችኋቸው ስዕሎች በአንድ እጅ የ difficulty ው አጠቃላይ እንደገና ጥራቱ እግራችሁ ምናምን ወንድ ልጅ by the way በዚህ ጥራት በዚህ split ምናምን ትንሽ እንደ ሴት አይደል። ሴት በተፈጥሮ flexible ስለሆነች whatever እንትንም የ split ም የወገብም የምናምን ነገር ላይ ብዙ ወንድ ልጅ ደግሞ ትንሽ ጥንካሬ ስላለው እንትን ይፈልጋል እና በጣም በሚገርም flexibility ነው ያየሁትኝ። So እንግዲህ ጓደኞቼ ምን እንደሚሉ አላውቅም። በኋላ ላይ ውጤቱን እናየዋለን። Thank you።
እናመሰግናለን። መልካም እድል።
ዳኞች የራሳቸውን አስተያየት፣ ተወዳዳሪዎች ደግሞ ውጤታቸውን፣ ስሜታቸውን እዚህ አብረናቸው ቆመን የምንጋራቸው ይሆናል ማለት ነው። ከበስተጀርባ እየመጡ ነው። እንዴት ናችሁ? እስቲ ኑ እስቲ አጀብ አድርጉኝ። እንዴት ነበረ ቆይታ?
አሪፍ ነበር።
አንተስ ጋር?
አሪፍ ነው።
አስፈራራችሁን እኮ አንዴ ወደ ላይ አንዴ ወደ ታች። እንዴት ነው ነገሩ?
እንዲህ ነው የስራ ባህሪ።
የዳኞች አስተያየት እንዴት ነበረ?
በጣም አሪፍ ነበር የዳኞቹ አስተያየት። ማለት የሆነ detail ነገር አይተው ነው ጀጅ ሲያደርጉን የነበር።
እሺ፣ አንተስ ጋር?
አሪፍ ነው። የሆነ እንደወደዱት ያስታውቃል።
ምን እንጠብቅ?
አንደኛ።
አዎ አንደኛ።
መልካም እድል ይሁንላችሁ። መልካም ጊዜ።
ተመልሰናል ተመልካቾቻችን። አዲስ Talent Show በምዕራፍ 6 የመጀመሪያውን ዙር ውድድሮች ነው እየተከታተላችሁ ያላችሁት። ቀደም ሲል እንግዲህ በሰርከስ ተወዳዳሪዎች ስራዎች ስንደመም ቆይተን አሁን ደግሞ የተውኔት ተወዳዳሪዎችን ስራዎች የምናይበት ሰዓት ደርሷል።
ወደዛ ከማለፋችን በፊት የተወሰኑ መረጃዎችን ስለ ተውኔት ለእናንተ ጠቆም እናድርግ። እንግዲህ ስለ ተውኔት ስናነሳ የተውኔት አላባውያን የሚዘነጉ አይደሉም። ቀደም ባለው ዘመን የአርስቶትል theory ተብለው በርካታ የተውኔት አላባውያን ነበሩ። አሁን ባለው ግን ዘመናዊ የተውኔት ውስጥ አምስት የተውኔት አላባውያን በዋናነት ይጠቀሳሉ። ሴራ፣ ጭብጥ፣ ቃለ ተውኔት፣ መቼትና ገጸ ባህሪ። ገጸ ባህሪ እንግዲህ በአንድ ተውኔት ውስጥ በጸሐፈ ተውኔቱ የሚፈጠሩና በተፈጠሩት ተውኔት ውስጥ የሚያከናውኑት ገጸ ባህሪያቱ ማለት ነው የስራ ድርሻ ያላቸው፣ በገሃዱ ዓለም ደግሞ ሰውን መስለውና ሰውን ወክለው እንደ ሰው በመናገር የተለያዩ ተግባራትን የሚፈጽሙ ናቸው። ገጸ ባህሪያት የሚናገሯቸው ሆነ የሚፈጽሟቸው ድርጊቶች ለተመልካች ሙሉ በሙሉ ግልጽ መሆን ይጠበቅባቸዋል። ሌላው ደግሞ እንግዲህ የተውኔት አላባውያን ተደርጎ የሚጠቀሰው ጭብጥ ነው። ጭብጥ የአንድ ተውኔት ዋና ሀሳብ ነው።
ሌላኛው ደግሞ መቼት ነው። መቼትም እንዲሁ የተውኔት አላባ ተደርጎ ይወሰዳል። ድርጊቱ መቼና የት እንደተፈጸመ የሚገልጽ ማለት ነው። ከዚሁ ጋር በተያያዘ ሴራም ሌላው የተውኔት አላባ ተደርጎ ይነሳል። ገጸ ባህሪያት የሚፈጽሟቸው ድርጊቶች ምክንያትና ውጤትን ተከትለው የሚሄዱ እንደመሆናቸው በተውኔቱ ውስጥ የሚካሄዱት ነገሮች ምክንያትና ውጤትን እንዲይዙ የሚያደርግ ነው። ሌላኛው ደግሞ ቃለ ተውኔት ነው። ቃለ ተውኔትም እንዲሁ ዋነኛው የተውኔት አላባ ነው።
በዚህ በምዕራፍ 6 የመጀመሪያ ዙር ውድድር ላይ ተወዳዳሪዎቻችን የተለያዩ ስራዎችን ወደዚህ ወደ መድረክ እየመጡ በተከታታይ የሚያቀርቡልን ይሆናል። ቀደም ባለው ምዕራፍ እንግዲህ እዚህ መድረክ ላይ ነበረ ተወዳዳሪዎች ስራዎቻቸውን ለዳኞች የሚያቀርቡት። ይሄኛው ምዕራፍ ለየት የሚያደርገው ግን ተወዳዳሪዎች የቀረጿቸውን ምስል ለዳኞች ያሳያሉ በ screen አማካኝነት፣ ዳኞችም ውጤት የሚሰጡ ይሆናል።
በዚሁ መሰረት እንግዲህ ለዙሩ ሶስት ተወዳዳሪዎች አሉን። ቅዱስ ያሬድ፣ ሰላማዊት ገዛኸኝና አቤል አሸናፊ። በተናጥል የእነሱን ስራዎች እያየን እንመለሳለን።
የመጀመሪያ ስራውን የሚያቀርብልን ቅዱስ ያሬድ ይሆናል። የእሱን ስራ ተከታትለን እንመለሳለን። ስንመለስ ሌሎች ተወዳዳሪዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ።
ኧረ በእናትህ፣ ኧረ በእናትህ ወንድ ነህ? መቼ ጥያቄው የወንድነት ሆነና? በቃ ምንድን ነው? ከሆነ ይሆናል፣ ካልሆነ አይሆንም። ጭራሽም አይሆንም። ወይኔ ጉዴ! አረ ፈጣሪ አቅሙን ስጠኝና ላላገው። ምን አይነት ነው? ምን ሆነ ነው አልበላም ብለህ እህሉን የሰደድከው? ምንም። የምትናገር እንደሆን ተናገር።
አንተ
ምን ሆኖ ነው? እሱ አትበል፣
ተናገር።
እሱ አፍቅሮ ነው። ቆይ ጋሼ፣ ይኸውልሽ እኔ ባንቺ ፎንቃ ምግብ ከበላው ወር አለፈኝ። በዛ ላይ ደግሞ
በል። ጠገብክ? የበላኸው ከጉሮሮ ሳይወርድ ሴት አማረ።
አይደለም እኮ።
ዝም በል፣ ዝም ዝም በል። ተጎረመሰ። ማናት ለመሆኑ?
የትዬ ብርቄ ልጅ እኮ ነች።
ብርቄ ሴት ልጅ አላት እንዴ?
አረ እንደውም ቅድም ለማዘር ዕቃ ያደረሰችላት ልጅ እኮ ነች።
እስኪ ያሪስጥ፣ እስኪ ያሪስጥ።
ምን እሺ ላይፈቅድልኝ ነው።
እዚህ ቤት እኔ ወይ አንተ እናያለን።
ቅዱሴ እንዴት ነክ? Father የት አሉ? በጣም ያምራል። በቃ ምናልባት ስታድግ በ father ደረጃ እንደዛ አይነት ነገር ነው የምታመጣው። በጣም ነው የወደድኩት። በጣም በጣም ሶስቱንም ገጸ ባህሪ uniquely craft አድርገህ የሚገባቸውን ቦታ ሰጥተህ ያናገርክበት መንገድ በጣም አንደኛ ነው። ወንድምህን ደግሞ ምከረው። ይሄ መጀመሪያ ምግብ ከጉሮሮ መውረድ አለበት እና በጣም ተመችቶኛል። በጣም እንደ father የሆንክበት ነገር like ወላጆቻችን ያደርጉት እንደነበረው ትወናውን በትክክል አምጥተዋል። ቅዱሴ፣ እኔ ምናልባት ከመጣንበት ጊዜ እስካሁን ካቀረብካቸው ነገሮች ይሄኛው በጣም አንደኛው ይመስለኛል። በጣም ደስ ብሎኛል። አንዳንድ ጊዜ በእንግሊዝኛ አንድ አባባል አለ፣ "Saving the best for the last" ይባላል። አንዳንድ ጊዜ በጣም ምርጡን ለመጨረሻው በቃ ታዘጋጀዋለህ። ይሄ ልጅ ወደቀ ወደቀ ስንል ዛሬ ያቀረብከው ነገር እስካሁን ካቀረብከው save አድርገኸው ቆጥበህ ያስቀመጥከው ነውና እንኳን ደስ አለህ። እኔ በጣም ወድጄዋለሁ። ባልደረቦቼ ምን እንደሚሉ ሰማለሁ። ምናልባት በኋላ ላይ ደግሞ አንድ የታሪክ ግጭቷን የገለጽክባት ነገር አለች ከቃል በላይ፣ ያቺ ቦክሷ ትልቅ expressive ነገር ነች። እስቲ ምንድን ነው እሱ? እንዴት ነው ለመግለጽ የሞከርከው?
እኔ መጀመሪያ አስቤ የነበረው ሰውየው አባትየውና የእትዬ ብርቄ ልጅ የሆነ ነገር አላቸውና የሆነ ሰዓት የሚለውም አባትየው እሱን ነው። ብርቄ ሴት ልጅ አላት እንደ የሚለው ልጅቷ ወንዳ ወንድ አይነት ነገር ነች ነው እና ፋዘርየውን ከዚህ በፊት መታቸዋለች።
አዎ፣ ይሄ ትልቅ ትልቅ ችሎታ ነው። By the way በቃ በዛች አንድ ትንሽ ነገር እንዳለ story ውን የዘጋኸውና እኔ በግሌ በጣም ደስ ብሎኛል። እኔ ለአንተ fight አደርግልሃለሁ እንድታልፍ።
እኔ በቃ እንደ ክስተት ነው ያየሁት ያንተን እንትን ማለት ነው። ይሄ ስራ አንድ ነገር directing ኡ ራሱ የሚገርም directing ነው። ራስን የቀረጽከው ማለት ራስን direct ያደረከው?
አዎ።
Perfect። በጣም በቃ ከእንትኑም ከመተወንም ባለፈ angle ኦችህ በቃ እያንዳንዱ እንትን በጣም የሚገርም ነው ማለት ነው። ከዛ በተጨማሪ ደግሞ details፣ ይሄ intonation፣ ይሄ ድምፅ፣ ይሄ አጠቃላይ የድምፅ እንትን በሶስቱም ውስጥ በራስህ ራስህን ሆነ ያለው ለአንተ የቀረበው ልጅ አለ። ያኛው ደግሞ በጣም rare የሆነ character አለ። እዚህ ጋር ደግሞ የምናውቃቸው አባት ሰው እያሉ ብዙዎቻችን የምናውቃቸው እነዚህ ሶስቱን እንዴት አድርገህ በአንድ story ውስጥ ከዛ ደግሞ አሁን ስትገልጸው symbolical depth ህ ገብተዋል። ያቺ ልጅ ናት ለካ ያ እጁ የእሷ ነው እና like more የወንዳ ወንድ character ያላት ልጅ ናት እና so depth ህ ራሱ አየው በጣም አንተ በጣም ኮንቶ ይሄ በጣም really experiment ም ነው ያረከው። እና እኔ እንኳን እስከ ዛሬ ስንቴ በጫፍ እየተጨቃጨቅን ነው ያለፍከው። እስከ ዛሬ ታውቀዋለህ የመጣህበትን መንገድ። እንኳን በቃ እንኳን ኖርክልን ነው የምለው። Thank you፣ በጣም በርታ።
አመሰግናለሁ።
እኔም ያው share አደርጋለሁ ሀሳባቸውን። አዲስ Talent Show በዝም ብዬ አሁን ሳስበው ትምህርት ቤት መሆኑን ከዚህ መገንዘብ ይቻላል። በቃ almost ልጆቹ አሁን direct እያደረጉ ነው፣ መቅረጽ ጀምረዋል። ራሳቸው ወደ ኢንዱስትሪ almost እየገቡ ነው። ከዚህ በላይ እንትን የለም፣ በቃ ከዚህ በላይ ስራ የለም ብዬ ነው የማስበው። ወደ ስራ ስመጣ የሆነ በጣም perfect የሆነ ስራ ይኸው የሆነን imagination የምንላትን ነገር እዚህ ጋር ነው ያየነው። ልጅቷ ብትመጣና ከዚህ በፊት ልጅቷ አባቱን እንደዚህ መታው ቢሆን ኖሮ እየገለጸልን ነው የሚሆነው። ያንን ነገር ግልጽ ባያረግም እንኳን በ action ብቻ ማሳየቱ ራሱ እዛ ጋ ነው ትልቅነቱ ያየሁት።
በጣም በቃ እንዲሁ ስስቀው የነበረ እቺ መጨረሻ ላይፈቅድልኝ ነው ምናምን ያለ እስቲ በላት።
ላይፈቅድልኝ ነው።
በነገራችን ላይ እንደዚህ performance entertain እንደ ሄኒ entertain ያረከው ያለ አይመስለኝም። ማለት enjoy ነው ያደረገው እንትን ብቻ ሳይሆን enjoy ሁሉ አድርጎታል። I know this potential እንዳለ፣ ማለት እንደው መታበይ እንዳይሆንብኝ እንጂ I know this potential እንዳለ the first አይቻለሁ። መሀል ላይ ሁለቴ ሶስቴ ተንገጫግጨ እንዲህ አልቅሰን አንድ ያሳለፍን አዝለን በለው ህግ ሰብረን ምናምን እንጂ የሄድክ ልጅ ነበርክ። ግን በቃ basically አሁን እዚህ ጋር ያሉት ነገሮች relaxation ህ በጣም ነው የሚገርመው። Relaxation ለሶስቱም character ኦች ብዙ ጊዜ በጣም relax የምናደርግባቸው character ኦች አሉ። Like ደግሞ relaxation ለምሳሌ ሰዎች relax ማድረግ እንዳልሆነ እንዲያውቁት አሪፍ ማሳያ ስላለች፣ ለምሳሌ የልጁን nervous ነት ጨርቋ ላይ ነው ያመጣት። የልጁን ጅላጅልነት ጨርቋ ያቺ ልጅ እጅ ላይ ያለችው ጨርቅ ላይ ነው acting ኡ ያለው። እሱ ላይ ያንን ስትሰራው ያንን የተጠቀምክበት ያንን የምትጠርግበት ያንን እዛ ጋ property ው ነው እንጂ ይሄ ካልከው በላይ የልጁን whole character ልትገልጽ ያመጣበት ያቺ ጨርቅ ጥሩ ማሳያ ነች። Nervous ነትህን so relax አድርጋ ለምኑ ለ nervous ነቱ አየው አይደል? ለ nervous ነቱ እዛ ጋር እሱ ጋር ለሰራው character you are so compatible ነህ። በጣም ለ character ኡ በደንብ stick አድርገኸዋል። ምንድነው አጣብቀኸዋል። ከአንተ ጋር ራስህን ነው የሚመስለው። እንደገና relax አድርገሃል። ያቺ ጨርቋ ላይ ያለችው character እዚህኛው ላይ አቀማመጥ ጨርቅ እንትንን ልብስህን እዚህ ብርድ ልብስህን የቱ ጋር እንዳረከው አይታላ አባትህ የምታይበት ይሄ እሑድ እሑድ ሁላችንም ማለት በቃ ከቤት ሳንወጣ ደብሮን ያለንበት ቀን ሸርተት ያልክበት ይሄ በዚህ በጀርባ የተቀመጥክበት አቅም ያኛው እንዴት ነው የተቀመጠው አይተኸዋል? እንደዚህ ነው። አንተስ you see those elements ናቸው acting የምንላቸው። Each and every details በደንብ character ኦቹ ሲገቡ በቃ ልክ character ኡ ሲገባ ቆይ አንተ አስበው ሁሉ አይደለም እንዲህ ትከሻዬን ቆል አድርግ እንደዚህ ልቀረጽ ምናምን ብለህ አይደለም። ልክ character ኡን በደንብ ሲገባ you just do it፣ አንተ ራሱ ታደርገዋል። ቤታችሁ ናችሁ ይህንን ፕሮግራም የተከታተላችሁ ያላችሁ ተመልካቾቻችን፣ ይህንን ያመጣንበት ዋና ምክንያት ዘመኑ አሁን self የራስ እየሆነ ነው። ራሳቸው direct አድርገው፣ ራሳቸው ተውነው፣ ራሳቸው perform አድርገው፣ ራሳቸው edit አድርገው የሚያመጡት content ካለው ልጆቻችን ቶሎ ኢንዱስትሪ ውስጥ ይገባሉ። የሆነ ካሜራማን መጥቶ የሆነ ፊልም ኢንዱስትሪ መጥቶ አይጠራቸውም፣ አቅሙ የላቸውም እያልን ሳይሆን አንዱ መንገድ ቴክኖሎጂ የፈጠረላቸው አንዱ መንገድ አሁን really እጃቸው ላይ ያለው ቶሎም ደግሞ influential ሆነው ቶሎም ወደ ኢንዱስትሪው ለመግባት ይሄ skill ያስፈልጋቸዋል። የ directing skill፣ የ acting skill፣ የ costume skill፣ የ makeup skill እነዚህን ሁሉ ነው ያየን የተጠቀምካቸው property ዎቹ፣ material ኦቹ፣ costume፣ even ጥርሱ ላይ brace አለ። እመነኝም አልረበሸን ማለት በጣም common የሚሆን ማለት ነው። አባትየውም ላይ ምንም ላይ ምናምን ግን የአንተ የ acting አቅም ስለነበር እስክንረሳው ሄዷል። እና እነዚህን በተለይ ላያቸው የፈለግኳቸውን ነገሮች በጣም በቃ አንዳንዴ ልጆቹ አቅም እንዳላቸው እያወቅ ውድቅ ይሉብኛል የሆነ ቦታ ላይ እና ሳትወድቅብኝ ስለቀረ ለእኔ አንደኛ እንደወጣ ነው የምቆጥረው። በጣም በጣም ቆንጆ ስራ ነው። እንግዲህ ደግሞ ቀጣይ ምን እንደሚቀርብ እኔና መልካም እድል። ግን ምንም ሆነ ምን ምንም ሆነ ምን this is your masterpiece፣ ለእኔ masterpiece የሆነ ስራ ሰርተሃል።
አመሰግናለሁ።
ምን እየሆነ ነው ልጁ? እኔ ምን አውቄልሽ? አንዲት መጋኛ ሳያጋጭ አይቀርም። ይኸው አታዩም እንዴ? ኧረ እርስዎን ያጋጩት የምን መጋኛ ነው? እንደው ከሰው ተጣልቶ ይሆን እንዴ? አይመስለኝም። አረ ከራሱ ነው የተጣላው። አረ እየባሰበት ነው። እስኪ ይጠይቁት። እዛው ራስሽ ጠይቂ። ፈርተው ነው አይደል? ምን ነው ወንድ አይደሉም እንዴ? ውይ ውሰጁ ከጠቀመሽ። ባይሆን አንቺ ጠይቂ፣ ለአንቺ ይቀርብሻል። ጋሼ ምን እየሆነ ነው ልጁ? ይሄማ ከሲኦል ያመለጠ ጋኔል ነው። አንቱ ሰውዬ በልጄ ላይ አያሟርቱ። እንዲህ እያልሽ ነው ለዚህ ያበቃሹ። ደግሞ ምን አደረግሽ ሊሉ ነው? እኔ ላይማ ትበረቻለሽ። ይኸው ይሄ ቲያትር ድራማ እያልሽ ተይ ይቅርበት ስልሽ፣ ቤተክርስቲያን ይሳለም ስልሽ፣ ቆሎ ትምህርቱን ይማር ስልሽ አሻፈረኝ አልሽ። ይኸው ይኸው አበደልሽ። ምን ትሆኚ? እኔ ነግሬያለሁ። ኧረ እንደው ልጄን ምን አገኘብኝ? ግልጽ እኮ ነው። አታይም እንዴ ሲለዋውጥ? አንዳች መንፈስማ አግኝቶታል። ምን አግኝቶታል? ተቆጣጥሮታል እንጂ። እንዬ አንተ እስኪ ጸበል አምጪ። አቤት ቸሩ መድኃኔዓለም። ላርገው ይርጩበታ። አንቺ እርጩ እንጂ ግድ የለሽም። ከመቼ ጀምሮ ነው ሴት ልጅ ጸበል የምትረጭ? ከዛሬ ነዋ። ኧረ እርሶ ሰውዬ ዛሬ ምን ሆኗል? በሉ እንኩ፣ በሉ ይርጩ እንኩ። እንደው ያለ እኔ አይሆንልሽም አይደል? እማዬ እየተለማመድኩኝ እኮ ነው። Character ውስጥ ገብቼ ነበር። ለነገ የተሰጠኝን character እየተለማመድኩ እኮ። ቲያትር ምናምን ምናምን። ኧረ በእናታችሁ እሺ ነው አቦ። ምን ያለው ከንቱ ነው ይሄ ቲያትር።
የተውኔት ተወዳዳሪዎቻችን እያስደነቁን ነው። የተለያየ ገጸ ባህሪትን ተላብሰው ነው እየተጫወቱ የሚገኘው። 82 88 ላይ የእናንተን ምርጥ እያሳወቃችሁ አብራችሁን ቆዩ። ዳኞች የሰላምዬን ስራ እንዴት አገኛችሁት? ወደ አስተያየቱ እንለፍ።
የሆነ ነገር አለሽ። ያው እንደዚህ አይነት ውድድር ላይ ሰው ሲወዳደር አንጻራዊ የሆኑ ነገሮች አሉት። ማለት ሌላውስ ምን ሰራ ምናምን ብለን የምናያቸው ነገሮች አሉ። እኔ በጥቅል ግን ሀሳብ የምሰጥሽ ምንድን ነው፣ details፣ እነዚህ ዝርዝር ጉዳዮች አሉ አይደለም? እነሱ ነገሮች ጥንጥ ይመስላሉ አይደል? ግን በጣም important ናቸው። አሁን በቃ በጣም ጠቃሚ ነገሮች ናቸው እና detail ኦችን በደንብ የማየት፣ ገጸ ባህሪዎቹ ላይ በደንብ really details አይተሻል አይደለም? አሁን ለምሳሌ አባትየው አለ ይዞ ቁጭ ብሎ ምናምን እንትን የሚለው፣ እኔ ምናልባት እንትኑንም የመረሽው situation ኑ እንትን አላት እንዲህ የሚልም ስሜት ይዞኛል። ለምን ካየሽው በእናትየውና በአባትየው መካከል ያለው dialogue ኧረ ዝም በል እንዳይሰማ የሚደረግ discussion አለው እና ትንሽ energy ውን ምናምን እንደዚህ expressive ለማድረግ moment ኡ የመረጥሽው moment የያዝሽም ይመስለኛል። ገብቶሻል? ለምን እዛ ጋር እንደሄድሽ አልገባኝም ማለት ነው። So ከዛ በበለጠ መጫወት እንደምትችይ ገምታለሁ። እና energy ውን ምኑን ይይዝብሻል። የመረጥሽው አለ አይደል? እዛ ጋር እንዳይሰማ የሚደረግ discussion እና dialogue ስለሆነ more እንደዚህ ወጥተሽ ራስሽ አለ አይደል character ኡ የሚፈልገውን ምናምን፣ ግን በዛ ውስጥም ቢሆን እንዲሁም በደንብ potential ሽን ያስወጣሽ ነበር እና እሱን ደግሞ ለማውጣት በደንብ detail ኦች ላይ በቀጣይ በደንብ እሺ፣ ዝርዝር ነገሮች ላይ ይሄ ገጸ ባህሪን የመላበስ፣ የማየት፣ የመውረስ ምናምን እኮ ዞሮ ዞሮ ጉዳዩ የ detail ጉዳይ ነው እና እነዛ detail ኦች ላይ በደንብ በቀጣይ በደንብ እንትን ብለሽ ብትሰሪ የሆነ የአንቺ የኢንዱስትሪው ሰው ነሽ።
እኔ ሰላም ባለፈው last season ላይ የሰራችውን ፕሮግራም ቤት አየሁት ድጋሚ እዚህ ካየሁት በኋላ፣ ያው የሰራነውን ፕሮግራም ቤት እንደምናየው ማለት ነው። እና በጣም የሚገርም ስራ ነበር የሰራሽው። ያኔ እንደው ከሰጠውሽ አስተያየት በላይ በጣም ቤት ሆኜ ሳየው ከልጅቷ ጋር የሰራችሁት ነገር በጣም አንደኛ ነበር። በዚህ አጋጣሚ እንግዲህ እንኳን አለፍሽ፣ እንኳን እዚህ ደረስሽ ድጋሚ appreciation መግለጽ ፈልጋለሁ። ዛሬም ያቀረብሽው ነገር ለእኔ ቆንጆ ነው። በአንጻራዊነት እኔ ምን አየሁኝ የሰሩት story line ላይ፣ ወደ acting ኡ በኋላ ላይ እመጣለሁ። አባትና እናት በልጅ አስተዳደግ ይጣሉ ነበረ እና እናት እንዲሄድ የምትፈልግበት መንገድ አለ፣ አባት እንዲሄድ የምትፈልግበት መንገድ አለ። አባትየው መክረው መክረው ይሄኛው መንገድ ትክክል አይደለም ብለው ልጁ መጨረሻ ላይ እዛ ደረጃ ላይ ደረሰ። ወደ meditation ወደ ምናምን መጣና አባትየው አያገባኝም አሁን ያኔ ተይ ስለሽ እንደዚህ ይሁን ስለሽ እምቢ ብለሽኝ አሁን እንደዚህ ቢሆን ይሄ ያንቺ ጥፋት ነው እያሏት እናትየው በጣም ተጨንቃ ነው ያሳየሽው ነገር። እኔ ከሁለቱ ገጸ ባህሪዎች ስለ እናት ሆነሽ የተጫወትሽበት part በጣም ነው የወደድኩት። በጣም ደስ ይላል። የአባትየው ምንድነው ተክሉ ባልደረባዬ እንዳለው depth የለውም።
መሆን በሚገባው ደረጃ አላሳይም። ሁለቱ ልጅና አባት መሆን በሚገባው ደረጃ ላይ አልሆኑም። በተረፈ ጠቅላላ አድርጌ ሳየው ቆንጆ ነው። ውጤቱን እንግዲህ አንድ ላይ በጋራ እንነጋገራለን።
የተሰራው ስራ እውነት ለመናገር አስከፍቶኛል። In a sense story ው ነው ቆንጆ። Acting ኦቹ ላይ detail ላይ ስንገባ የአንቺን potential ስለማቀው፣ ለምሳሌ acting ኡን የሚሰራው ልጅ የተሻለ መስራት ይችል ነበር። የተሻለ performance really ዝም ብሎ ወደዛ ወደዚህ እንደዚህ እንደዚህ ከማለት ያለፈ really ተዋናይ የሚያስብል ትወና የለውም። Just ለ story ው ነው ያስጨነቀሽ። Acting ነው እየፈለግን ያለ ነው። ሰው ምንድን ነው የሰራው acting ልጁ እንደዚህ ያለ እንደዚህ ያለ እንደዚህ ያለ እንደዚህ ያለ ምንድን ነው character ኡ የሰጠሽን emotional engagement ኡ በደንብ? እንደውም እኮ actor አምጥተሽልናል። እዛ ጋር የሆነ ተአምራዊ ትወና አታሳይንም እንዴ በልጁ ውስጥ? አንድ dormant አባትየውን አይተሽው ከሆነ የእናትየውን መልስ ይዞ እንዲህ እንዳለ ጨረሰው። እንዲህ መጽሐፍ እንደያዘ እንዲህ እንዳለ ጨረሰው። ለምን አመጣናቸው? Story እኮ አንፈልግም። ፈለግነው different acting ነው። እናትየዋም እንዲህ እንዳሉ as a whole ጥሩ ነው፣ ግን ደግሞ ከአንቺ በጣም በዚህ ዙር በጣም ብዙ እንጠብቅ ነበረ። እንግዲህ እግዚአብሔር ይርዳሽ።
እንዴት ዋልሽ? ምንድን ነው እንደዚህ እንደዚህ መገላለጥ? ምንድን ነው?
የሚበላ የሚባል የለም።
የለም የለም የለም። ማለት ጤፍ አላስገባውም፣ በርበሬ አለቀ፣ ዘይት አነሰ። ምንድን ነው? ለምንድን ነው የሌለው? ይሁንና አይዞህ፣ አንተን የመቀለብ ግዴታ የለብኝም። ሰርተህ መብላት ትችላለህ። ሰርተህ ብላ፣ ሰርተህ እኔ ሰርተህ ብላ ችግር የለም። ሰርቼ እበላለሁ። ምን ታደርጊ? ጥጋብ ነው ጥጋብ፣ ጠግባሽ አይተሽ የማታውቂውን ነገር አሳየሁሽ። አንቺ እስከመጣሽ በፊት ማን ነበር ሲያስልኝ? እሰራለሁ እሰራለሁ።
እሺ በርበሬውስ?
ቆይ ቆይ አንቺ ኧረ በዛሽው አልተጨማለቅሽም? ትንሽ ግብት አናትርም እንደውም ማለት ነው እኔ በቃ እንለያይ፣ እንደውም እንለያይ። ጭራሽ ጭራሽ ከአንተም ብሶ እንዴት ብዬ ልንገርህ እያልኩ እንዴት ብዬ እኔ ራሴ ስልችት። አዎ እንዴ ስንቱን ስንቷን ጉድ ችዬ በተቀመጥኩ ጭራሽ እንለያይ። አንተ ዕቃ እንካፈል፣ ዕቃችንን በስነ ስርዓት እንካፈል። ኧረ ጭራሽ ዕቃ እንካፈል። ምን ዕቃ ነው? እሺ ደስ ያለሽን ውሰጂ። ትልቁን ሶፋ ነው የምፈልገው። ምን አለ ምን አለ ከትልቁ ሶፋ ውጪ? ሌላውማ ቅራቅንቦ ነው። እኔ ይሄንን ነው የምፈልገው። የፈለግከውን አድርገው ነው። ትልቁ ሶፋ በፍጹም እናቴ ስንት ዓመት የተኛችበት ነው፣ የኔ ነው። ጓዳሽ እንደፈለግሽ ይኸው እንደዚህ ይኸው ያንቺ ይሆናል። እንደውም ተሽ ዞር እዚህ ላይ እንደውም ቁጭ ብለሽ እንዳለሽ ከዚህ እንዳለሽ በቃ። በቃ ዝም ነው። ትልቁ ሶፋ ነው ያስኮረፈሽ? ትልቁ ሶፋ ዞር በቃ በቃ በቃ። አሚ ስቀልድ April the fool ሰራውልህ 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 April team አንቺ ጎበዝ ልጅ፣ አንቺ ጎበዝ ልጅ። Anyways ቀልድ ነው እና ተዘጋጅቼ እየጠበቅኩ ደግሞ ያለሁት ውጪ ነው። ዛሬ ምሳ ምጋብዝ ተዘጋጅ።
አቤሎ እንዴት ነህ? እኔ እንግዲህ እዚህ አንድ ዓመት በቆየንባቸው ጊዜያቶች የተለያዩ comment ኦች ስንሰጥ ነበረ። Assumption ኑ ግምቱ ምንድን ነው? እዚህ ዳኞች አሉ፣ እናንተ እዛ ጋር እያቀረባችሁልን ነው። አስተያየታችን ለሚቀጥለው ዙር አሻሽላችሁ ትመጣላችሁ የሚል እምነት ነው በግል ያለኝ። ይህን አስተያየት ባልደረቦቼም share ያደርጉታል ብዬ ገምታለሁኝ። አቤል ላይ በተደጋጋሚ ሲሰጥ ከነበሩ አስተያየቶች መካከል አንደኛው ይሄ body blocking የምንለው ነው። እሱ ነገር continuously እኔ ምናልባት አንተም ግራ እስኪገባህ ድረስ ይመስለኛል እቤት ሆነ ወይም ቪዲዮዎች ላይ እነዚህን ነገሮች ስታይ የሚሰማህን ስሜት አላውቀውም። ነገር ግን አሁንም ቢሆን እኔ notice እያደረግኩ ያለሁት ነገር አቤሎ ይሄኛውን ነው። መፍጠር የፈለግከውን ታሪክ like በምን መልኩ ነው የገለጽከው? ለምሳሌ የባሉን character ትልቅ በቃ የሚታይና የሚዳሰስ ነገር አለበት እና ይሄን ነገር እንዴት ማሻሻል እንዳለብህ አላውቅም። ግን እኔ አሁንም ቢሆን ከመጀመሪያው ዙር ጀምሮ እስካሁን ባለው ነገር ላይ አቤል ላይ notice ማደርገው ማስተላለፍ የፈለግከው ነገር character ኦቹ እንዳይጫወቱ ያደረገው ነገር ብዬ ማስበው body blocking በሚታይ ደረጃ አለው።
እንዴት ነህ አቤል? ሰላም ነው። ያው እንደ ሁልጊዜ ሁሉ ውድድር አንጻራዊ ነው። እኔ የተመቹኝ part ኦች አሉ ያንተ። ከዛን ይሄ ልጅ ይሁን ያልገባው ነገር አለ አልኩኝ። አንተ እኔ በጣም ለእንደዚህ ይሄ farce comedy ነገር የቀረበ ነገር ነው ያየሁብህ ማለት ነው። የምር በቃ የምር አንተ ወደ እንደዛ አይነት ነገሮች ብትሄድ፣ አሁን ለምሳሌ ማበጠሪያዋ ሰው ሲናደድ ፀጉርን ያበጥራል እንዴ እስክል ድረስ በቃ I feel like በጣም ደስ ብሎኝ፣ ግን ደግሞ በቃ ብቀጥላት አሁን ለምሳሌ ኮቱን ምናምን እንደዚህ አስረ kitchen ገባ፣ ከዛን በርበሬ ምናምን የለም፣ ከዛን ስትመጣ የለም እንዴ ምናምን ስትል ከዛ ውስጥ እንደዚህ ካሰርከው እንደ ምንድን ነው ወጥ kitchen ስገባ ምንድን ነው kitchen ስገባ እዚህ ጋር ታሰር እንደዛ ከዛ ከኪስ ውስጥ ያን ማበጠሪያ በጥራ አንቺ ግን ምናምን ብለህ ብትሄድ እሱን ነገር እንዲህ በጣም የሚገርም ኮሜዲ የሚሆን ስራ ነው ይዘው የመጣው። እንደዚህ አይነት ነገሮችን በቃ ማለት detail ነገሮችን አለ አይደለም እንደዚህ በደንብ አድርገህ እንትን ብትል እኔ በጣም እኔ potential አለ፣ ምንም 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 እንትን የማይል ነገር ነው። አንተ you have በቃ በደንብ potential አለ። So በኋላ ላይ እንግዲህ እንደ ውጤት በአንጻራዊነት የምናየው ነገር ይሆናል። በተረፈ ግን በጣም በርታ፣ good luck።
የእኔ ደግሞ ከቴክ ሀሳብ ተቃራኒ ነው። ያው ሁሉም እንደ እይታው ስለሆነ ለእኔ ከዚህ ካሁን ከተሰራው ስራዎች ውስጥ ምርጡ ለእኔ ያንተ ስራ ነው ብዬ ነው የማስበው። ማውራው ስለ ውጤት ጉዳይ አይደለም። ልታልፍ ትችላለህ፣ ልትወድቅ ትችላለህ። እሱ ላይ አይደለም የኔ attention፣ ስራው ላይ specially ምስትየው ሆነ የሰራው part የምስትየው ማሽሟጠጥ፣ prank ማድረጓ አሁን real life ላይ ያለ ነገር ነው። Prank ተብሎ ሰው faint እስከምነቅል ድረስ ምናምን ያ ነገር real ያለ ነገር ነው ይዜ የመጣው። ያው ችግሮች በእኔ ባለሁበት ሙያ ውስጥ no one is perfect in music ይላል። ያ ነገር ቲያትር ላይ ወይ ትወና ላይ ይሰራል አይሰራም አላውቅም። ያው technical ነገር ውስጥ አንገባም።
ይገባል ብዬ አስባለሁ። እና ለእኔ ነው እንደ እይታ ምናምን የሰራው ነገር perfect ሆኖ የታየኝ በዛ ወይ እና ስድስተኛ ዙር ላይ መድረሱ ራሱ ለእኔ አንደኛ እንደወጡ ነው የምቆጥረው። ረጅም ጊዜ ነው የመጣ ነው። ረጅም way ነው የመጣ ነው። አንድ አመት almost እና ለዚህ አሪፍ ነው። ውጤቱን እንግዲህ የጋራ ውጤት ስለሚሆን በኋላ ላይ እናየዋለን። መልካም እድል።
ቴክ ያለውን በደንብ ወስዳለሁ ማለት አሼ ያለውን አልወስደውም ማለት ሳይሆን የሁለቱን ሀሳብ በደንብ ወስደውና በደንብ ይሄ over exaggerated የሆነው የሞሊየር acting በጣም አለ። ሞሊየር acting የምንለው ይሄ exaggerated ብድግ ቁጭ ብድግ ቁጭ ብድግ ቁጭ አሁን life ላይ የለም። More exaggerated የሆኑ acting ኦች ላይ የምንጠቀማቸው ናቸው። እሱ ጥሩ ነው። ሴትየዋ ላይ blocking ነበር፣ ምንም ጥያቄ የለውም። ካሹም ወስደው blocking ነበር ስለ ረብሻለች። አሁንም ሂድ ያልኩ ለዛ ነው። ስትሄድም አሁንም አለች። ይሄ አይ ነው እንዴ በጣም ከባድ ነው። Honestly speaking እንደ actor ሴት የሆነው ወደ ወንድ፣ ወንድ የሆነው ወደ ሴት ይመጣል። ግን more relax ብታረግ በጣም ትጫወታት ነበር። አቅሙ በቃ አለ። እዛ እንትን ቤት ውስጥ ገብተህ የሆንከው kitchen ውስጥ ገብተህ የጮክበት level ተቀምጠ እሷ ይጠበቅ። እኔ እንደውም የሴቷ acting ነው ግብት ያላለልኝ። ይሄ ግብት ያላለልኝ ስል በጣም costume ኡ አለ፣ ሜካፕ አለ፣ እጅ ላይ እች እንድቻልካት በጣም በቂ በቃ ይሄ ንቀትን ምናምን የምናይበትን ምናምን፣ ግን still ትንሽ ትንሽ ስታየው ራስህ ታውቃለህ። ትንሽ ፍርሃት ይወጣብሃል። ይሄ ሴትዮዋን ለመጫወት ፍርስ አላልክም። እንደ ልብ ውስጥ አንተም ታውቀዋለህ። እኔ እዚህ ጋር የምሰጠውን comment acting የምትሰሩ ልጆች ልባችሁ ውስጥ ታውቁታላችሁ። እንደው ለሰው ባይደርስ እናንተ እንደሚደርሳችሁ 100% sure ነኝ። ለምን ፍርስ አላለችም character ኡ። ፍርስ ብላ አንተ ውስጥ ገብታ ምንም ለመሆን ያቺን ሴቷን character በደንብ አምጥታት ለመሄድ ስትል blocking ያለው ይሄ ማሰባ ያለው አይምሮ ውስጥ ይሄ ትንሽ እንደውም ይሄ ሶፋውን ነው የምፈልገው ስትል የሆነ ትንሽ መጨመር እጅ ላይ ገብቷል። ይሄ ሶፋውን ይሄ ሴትነቷ ይመጣ አየት ማር ይሄ የፈጠርካት character ነው። በጣም እንትን ያለች ነች። ይሄ በቃ እኔ ነኝ ያለች ሴት ነች። Normal ሴት አይደለችም። So እሷን በደንብ flow ብታረጋት ነፍስ ውስጥ ደም ውስጥ flow ካረገች በኋላ አንገቷን የምትለውን ጥፍሯን በጣም ብዙ ቢዝነሶች ነበሩ። አንዴ ሊፕስቲክ ከቀባ በኋላ የተውካትን ብዙ እንዲና እንዲህ ከማለት ውጭ ከጸጉሯ ውጭ በደንብ የምታጫውታት ልብ ውስጥ ትንሽዬ ብጨመርባት ውድድር ስለሆነ slightly ለማየት ነው እንጂ እውነት ለመናገር የሰራው ነገር መጥፎ አይደለም፣ ጥሩ ነው። So እስቲ we'll see ውጤት አብረን የምናየው ነው።
አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በልዩነት የመጣበትን የ talent ውድድር ስትከታተሉ ቆያችሁ። በድምጽ፣ በትወና እንዲሁም በሰርከስ። አሁን ደግሞ የውጤት ሰዓት ላይ ተመልሰናል።
ቀደም ብለን እንግዲህ በሶስቱም ክውን ጥበባት ዳኞች አስተያየት እየሰጡ አብረውን ከኛ ጋር ቆይታ እያደረጉ ነው። እንግዲህ የውጤት ሰዓት ላይ ደርሰናል። በውጤት ሰዓት ደግሞ ማን ወደ ቀጣዩ ዙር ያልፋል፣ ማንስ ተሰናባች ይሆናል የሚለውን እንግዲህ የምንመለከት ይሆናል። በ8288 ደግሞ የእናንተን ምርጥ እያደረሳችሁን ስለሆነም እጅግ እናመሰግናለን። ለውጤት የመጀመሪያዎቹን የድምፅ ተወዳዳሪዎች ወደዚህ ወደ መድረክ እንጠራለን። አሰፋ ተስፋዬና የአብስራ ሳሙኤል እባካችሁ ወደ መድረክ።
እንደ ዥዋዥዌ ሆኗል ነገሯ፣ እውነትም ጽናትም የለውም ፍቅሯ።
አይኔንም ጋርደሽኝ በቃሌ አስረሽኝ።
እንግዲህ ለመጨረሻ ውጤት ለመስማት በድጋሚ ስለመጣችሁ እንኳን ሰላም መጣችሁ። አሴና ያብስራ። አሴ በተደጋጋሚ ራሴን ለመለወጥ አሪፍ ነገሮችን ከዚህ ከዳኞች የምሰጠውን እንግዲህ የተለያዩ አስተያየቶችን ተቀብለ ራሴን ለመለወጥ በደንብ በመሞከሪ ለወደፊት ተስፋ አለህ። በተጨማሪ ከዚህ የተሰጠን ብቻ ሳይሆን እንግዲህ ውድድር ስለሆነ የተሰጠን አስተያየቶች ሁሉንም አስተካክለህ ጥሩ ቦታ እንደምትደርስ ተስፋ አደርጋለሁ። ያብስራም አሪፍ ስራ ነው የሰራው። አሪፍ ስራ ነው ስንል ግን በጣም ለዚህ ለስድስተኛው ዙር ያስጨበጭባል ለሚል ስራ አይደለም እዚህ የመጣው። ለሚቀጥለው እንጠብቀሃለን።
በደንብ focus አድርገን እንጠብቃለን። ለዚህ በማስጠንቀቂያ ያብስራ ወደ ቀጣይ አልፈሃል። አሴ እንግዲህ ለሚገጥምህ ሁሉ መልካም እድል እንመኝልሃለን። ለዛሬው almost አልተሳካም።
አይኔንም ጋርደሽኝ በቃሌ አስረሽኝ።
ውጤት ተሰምቷል። ስለዚህ ያለፈም አለ የወደቀም አለና ስሜታቸውን ግን መጋራት አለብን። ያብስራ እንኳን ደስ አለ ብለህ ነበር። ድሮም አልፋለሁ አልፋለሁ ብለሃል፣ እንደፎከርኩ።
እንግዲህ እንደ እግዚአብሔር ፈቃድ ተሳክቷል።
ስለዚህ ቀጣይስ ምንድን ነው?
ቀጣይ ትልቅ ኃላፊነት ጥለውብኛል ዳኞቹ። እንግዲህ አሪፍ ነገር ይዤ እመጣለሁ ብዬ አስባለሁ።
ስለዚህ እየባሰብን የሚሄድ ውድድሩን ታውቃለህ።
አዎ፣ እየከረረ ነው የሚሄደው።
ስለዚህ ተዘጋጅ።
ስለዚህ ትልቅ ዝግጅት ማድረግ አለብኝ።
መልካም እሺ። እሺ። ሌላኛው ደግሞ አሴም እየመጣ ነው። አሴ እንዴት ነህ? ሰላም ነው? አሴ ወደዚህ ምን ስሜት ተሰማ?
አይ normal ነው፣ ውድድር ያለ ነገር ስለሆነ እንዳልኩ ነው። መጀመሪያም የነበረኝ ስሜት ጥሩ ስላልነበር።
ምንድነው ችግሩ የት ጋ ነው ብለህ ታስባለህ?
አይ እንዲህ ነው እንዲህ ነው ማለት እንኳን አልፈልግም። ምንም የምለው ነገር የለኝም።
ምናልባት ከአንተ ነው ብለህ ነው የምታስበው ወይስ የሙዚቃ ምርጫክ ነው ብለህ ነው?
አንተ ልታነቃቀኝ ነው። አይ በቃ ለአሁኑ አልተሳካም። ምንም የምለው ነገር የለም።
አይ የተማርክበት ነገር ምንድነው ብዬ ነው።
በቃ ማለት እንደዚህ ውድድር ላይ አዲስ ነው ለውድድር፣ ቢያንስ እዚህ ድረስ መምጣቴም ለኔ አንድ success ነው ብዬ ነው የማስበው። እና ወደፊቴን ስለማስብ ደግሞ ችግር የለውም። ውድድር normal ነው።
አዎ። ስለዚህ በስተመጨረሻ የምትለው ነገር የነበረ ቆይታ እንደው ባጭሩ።
መጨረሻ ላይ የምችለው እንግዲህ ለተወዳዳሪዎች መልካም እድል ነው ማለት የምፈልገው። Thank you።
አመሰግናለሁ። እሺ እሺ።
የምንገኘው ውጤት የምንከታተልበት ሰዓት ላይ ነው። የድምጽ ተወዳዳሪዎች ውጤታቸውን ተቀብለው ወርደዋል። በመቀጠል ደግሞ የሰርከስ ተወዳዳሪዎችን ውጤት ይዘን እንመለሳለን።
በዳኞች ዘንድ እጅግ አከራካሪና ብዙ ውይይት የተደረገበት የሰርከስ ተወዳዳሪዎች ውጤት እንደደረሰ እንግዲህ ዳኞች እየነገሩን ነው። በ82 88 የእናንተን ምርጥ አሳውቁን። የሰርከስ ተወዳዳሪዎችን ለውጤት ወደዚህ ወደ መድረክ እንጠራለን። ከሸገር ሰርከስ ኤምቲ ላደር፣ ከቢጣ ሰርከስ ብላክ ኤግል እና ከአፍሪካን ድሪም ሰርከስ ትሩፕ ኤዲሲ ዋን።
እንዴት ናችሁ? ሰላም ነው አለው አለን። እዚህ መቼስ ያ ካሜራ ብዙ ጉድ ነው የያዘው። በጣም ብዙ ነው፣ detail ነው የተወያየ ነው። እያልወጣውም እንጂ እኔ እዚህ ጋር እንግዲህ ከዚህ በኋላ ያው እንደዚህ አይነት ነገሮች ግድ ናቸው። ብዙ የሚታዩም የምናያቸው በዚህ በመመዘኛ ነጥቦች የተቀመጡ ብዙ የምናያቸው ነገሮች አይተናል። So እንግዲህ ምንድነው እዚህ ጋር በቃ ማለት ያው በቃ አይደለ ሲጀመር ለኛ ብዙዎቻችሁ አውቃለሁኝ ሰርከስ ላይ even ለዚህ show ራሱ ትኬታቸውን ሁሉ ያራዘሙ team ኦች እንዳሉ አውቃለሁኝ፣ tour ኣቸውን ማለት ነው። እና so ይሄ እንደዚህ ነው ነገ እንደዚህ ነው የምለው ነገር የለም። ባለው ነገር ግን አሁን ባለው የሰርከስ level በጣም ደስ የሚል ነገሮች ነው ያየነው በሶስቱም performer ኦች። ግን የግድ አንድ መምረጥ ስላለብን ያው አንድ መርጠናል ማለት ነው። የብላክ ኢግልስ innovative የሆነ progress ኣችሁንም በጣም እያየ ነው የመጣ፣ difficulty ውንም የሆነ በቃ ይዛችሁት የመጣችሁት ነገር እዚህ ጋር ያሉትን ሁሉንም ያስደሰተ ቆንጆ የሆነ ሀሳብ feedback የተሰጠበት ነው። የኤዲሲ 1 ላይ የሚገርም structured የሆነ፣ በጣም smooth የሆነ፣ dynamics ኡን የጠበቀ ምናምን ስራ ነው። እንደ performance fantasy ያለው አይነት ስራ ነው ይዛችሁ የመጣችሁት። ከሸገር ሰርከስ ተመሳሳይ difficulty ውን ግን በቃ difficulty ዋ ላይ ስራዋ ላይ አተኩሮ በደንብ ቆንጆ ተዳርጎ የቀረበ ስራ ነውና ዞሮ ዞሮ ግን ያው ውጤት ነውና አንድ መምረጥ ስላለብን ከቢጣ ሰርከስ ብላክ ኢግልስ ወደፊት ነኝ። አልፋችኋል፣ አልፈሻል፣ አልፋችኋል ብላክ ኢግልስ። ኤዲሲ 1 እና ሸገር ሰርከስ አብረን ስለነበረን እስካሁን በጣም አድርገን እናመሰግናለን። Thank you።
እናመሰግናለን። መልካም እድል ይሁንላችሁ። እንግዲህ በዚህ ዙር አልተሳካም ማለት አይሳካም ማለት አይደለም። አብራችሁን ስለነበራችሁ እጅግ እናመሰግናለን። ይታወቃል፣ አብዛኞቹ የሰርከስ ተወዳዳሪዎቻችን በዓለም አቀፍ መድረክ እጅግ ዝናን ያተረፉ ናቸው። ነገር ግን ውድድር ነውና መውደቅና ማለፍ ያለ ነው። አብራችሁን ስለነበራችሁ በጣም እናመሰግናለን።
ከባዱ ነገር ቢኖር ከበስተግራዬ በኩል ያላለፋለ፣ በስተቀኝ ደግሞ ያለፋልና እንኳን ደስ ያለሽ አንቺ።
እንኳን አብሮ ደስ አለን።
እሺ፣ እንዴት ነበረ ቆይታ?
አሪፍ ነበር ውድድሩ፣ ግን ያው ዞሮ ዞሮ ውድድር ነው።
እስከ ዙር 6 ድረስ አብረን መተናል። እንዴት ነበረ?
ያው ሌሎቹ ዙሮች ላይ ባልሳተፍም ይሄኛው ነው የመጀመሪያ ዙሬ፣ ግን አሪፍ ነበረ እስካየሁት ድረስ።
ስለዚህ በሌሎች ውድድሮች ላይ መልካም ውጤትን እመኝልሃለሁ። ለዚሁ እንሰናበታለን። ቢጣ ሰርከሶች ደግሞ እንኳን ደስ ያላችሁ። የዳኞች አስተያየት እንደጠበቅሽው ነበር ወይስ እንዴት ነበረ?
የዳኞች አስተያየት ቆንጆ ነው። በዛው ልክም አስተማሪ የሆኑ ነገሮች አሉት። ቆንጆ አስተያየት ነው። እስከ ዛሬው ከመጀመሪያ እስካሁን ድረስ እኛ ቀጥለነዋል ውድድሩን፣ ሰው ምናምን አላስገባንም እና የዳኞች አስተያየት እስካሁን ቆንጆ ነው።
ቢጣዬ እንኳን ደስ ያላችሁ። በቀጣይ ዙሮች እንገናኛለን። መልካም እድል። እሺ ሞይ።
ቀደም ሲል የድምፅና የሰርከስ ተወዳዳሪዎችን ውጤቶች አይተናል። በማስከተል ደግሞ የትወና ተወዳዳሪዎችን ውጤት ይዘን እንመለሳለን።
እዚህ ቤት እኔ ወይ አንተ እናያለን።
እማዬ፣ እየተለማመድኩኝ እኮ ነው።
ቢበላ የሚባል የለም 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 የለም። ማለት ጤፍ አላስገባውም በርበሬ አለ።
አይ it's okay።
በሙዚቃና በሰርከስ ሲጨነቁ ነበር። ተራው ያንቺ ነው።
አንድ ሰው ብቻ ነው ይዘን የምንሄደው፣ ሁለት ሰው እንጥላል። I think ይሄኛው የሞቱ ምድብ ይመስለኛል። አቤል color መሀል ላይ የሰራቸው ምናልባት ትልቅ actor ሆነ የሆነ ቦታ ማየት ትልቅ ልጅ ነው። ምክንያቱም difference ኡ fail ያረክባቸው ቦታዎች ራሱ በጣም አሪፍ ነበሩ። ከዛ ያስደመምከን ያስደነከን እሱ ነው እንዴ ማን ነው ብለን እብድ ሆኖ የሰራ ጊዜ መልክን እየቀየርክ የመጣበት መንገድ በጣም የሚገርም ነው። ሰላምዬም እንደዛው። ብቻሽን በብቸኝነት ሴት ሆነሽ የመጣሽ ነሽ። አሁን ምናልባት group ውስጥ ሴትም የለንም፣ አንቺ ነሽ ያለሽው። Potential ሽ በጣም የሚገርም ነው። ምሰሪያቸው ልቅም ያለ ነገር የምትሰሪበት level፣ ትወናን የምትረጂበት መንገድ በጣም appreciate አደርገዋለሁ።
ቅዱስ ያሬድም እንደዚሁ። አንተ እዚህ I think እዚህ show ውስጥ ነው አይናችን እያየ ምክንያቱም እንትኑ ነው። አሁን ሁለቱ ጋር acting አቅሙም ነበር። አንተ ጋር ስንመጣ ተስጠው ነበረ። እነሱን ሰብስበ ከያሉበት ያለህን አቅም ሰብስበ የሆነ ነገር ማድረግ መቻልን ግን እያየን ነው የሆንከው። Acting ችለህብን አይደለም የመጣ፣ እያየን ነው የቻልከው። ግን ነበረ ingredient ኡ natural የሆነው እዚህ የ relaxation የመቀበል የምናምኑ ነገር ነበረና እውነት ለመናገር ሶስታችሁ ከ1 እስከ 3 ብትወጡ ሌሎቹን እያሞካሸው ምናምን አለ I prefer። በጣም በጣም የኔ best ልጆች ናችሁና ሰው ዛሬ የምንዳኘው ዛሬ የሰራችሁትን ነገር ብቻ ይዘን ስለሆነ ሌላው የምነግራችሁ ነገር we'll see, like show እስኪያልቅ ድረስ እንዳትሄዱ፣ specially for you, both of you። ሁላችሁም ወደቃችሁ መላችሁ ልጆች show እስኪያልቅ፣ አራተኛው ዙር ውድድር እስኪል ድረስ እንዳትሄዱ። Have to check ማለት ያለብንን እናያለን ስላየን ትላንትናም ከትላንት ወዲያ። ለዛሬው ግን በዚህ ውድድር በዚህ ዙር ወደ ቀጣዩ ዙር ቅዱስ ያሬድ አልፏል። ሰላምዬ፣ አቤል መልካም እድል። አልተሳካም።
እዚህ ቤት እኔ ወይ አንተ እናያለን።
በተለየ ከፍታ የጀመረው የምዕራፍ 6 የመጀመሪያ ዙር አዲስ talent show ኣችን ይህን በመሰለ ሁኔታ በአማረ መልኩ ተጠናቋል።
እንደ ወትሮ ሁሉ ይህን ዝግጅት ስፖንሰር ያደረገላችሁ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ነው። እኛን ያለበሰችን ደግሞ ዳኞችንም ጨምሮ ሺና አዲስ ናት። እናመሰግናታለን።
በ8288 ደግሞ የእናንተ ምርጡ ተወዳዳሪ ማን ነው? ምርጫችሁን እናንተ አስቀምጡልን።
ለዛሬው ግን ይህን ይመስል ነበር። በሚቀጥለው ምዕራፍ ደግሞ እጅግ በርካታ ክስተቶችን የምንመለከትበት ይሆናል ብለን እንጠብቃለን። አብራችሁን ስለነበራችሁ ግን እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ።